ዕቃ ጦር ሁሉ ልበሱ። እደግመዋለሁ። የእግዚአብሔርን ሽንገላ፣ የዲያብሎስን ሽንገላ ትቃወሙ ዘንድ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። ኤፌሶ የቅዱስ ጳውሎስ መልእክት ነው ወደ ኤፌሶን ሰዎች ምዕራፍ 6 ቁጥር 11፣ ኤፌሶን 6:11። የዲያብሎስን ኃይል፣ የዲያብሎስን ሽንገላ፣ የዲያብሎስን ፈተና፣ የዲያብሎስን የፈታኙን ጉልበት ትቃወሙ ድል ታደርጉ ዘንድ የእግዚአብሔርን ዕቃ ጦር ልበሱ ይላል። ውጊያችን ከስጋና ከደም ወይንም ከሚታዩ መናፍስት ጋራ፣ ከሚታዩ ስጋ ለባሾች ጋር አይደለም። እኛ የምንዋጋው ረቂቃን ከሆኑ ከርኩሳን መናፍስት ጋር ነው። እነዚህ ርኩሳን መናፍስት ደመና ላይ ያሉ የአየር ላይ ርኩሳን መናፍስቶች አሉ። በጥልቁ ሆነው ከጥልቁ እየመጡ እኛን የሚዋጉ አሉ። እና ውጊያችን ከዚህ ዓለም ገዢ ብቼም ሰይጣን የ8000 ዓመት የሥራ ልምድ አለው። በነፃ አይዋጋም። የሚዋጋው በጥቅም ነው። ጥቅሙ ደግሞ እኛን አጃቢ አድርጎ ወደ ገሃነም ይዞ ለመግባት ነው። አጥፍቶ ጠፊ ነው፣ አሸባሪ ነው። እንደነ ቢንላደን። ቢንላደን አሁን ነፍሱን ይማርና ከማረው ማለት ነው። እሺ፣ September 11። እሺ። እና እንግዲህ እንደ ቢንላደን ያሰለጥናል። በሕይወታቸው ላይ ወስነው እሱ በቃ አጥፍቶ ጠፊ በሕይወታቸው ወስነው ይገባሉ። ለሰው መጓጓዣ የተዘጋጀውን አውሮፕላን እየጠለፉ ለሰው ሕይወት መጥፊያ ያደርጉታል ማለት ነው። እና ሰይጣን አንድ ጊዜ ያው ንስሐም አይፈልግም፣ ጸጸትም የለበትም። አንድ ጊዜ ገሃነም እንደተዘጋጀለት አውቋል። እና በዚህ ዓለም በዚህ ምድር ላይ ጨክኖ ወጥቷል። ዲያብሎስ ጨክኖ ወጥቷል። አሁን በዚህ ዘንድሮ ሰይጣንም ጨክኖ ወጥቷል፣ እግዚአብሔርም ጨክኖ ወጥቷል። ሰይጣን ጨክኖ የወጣው ምንድን ነው? ትውልዱን ለማጥፋት ነው። እና ትውልዱ ኃጢአትን በገፍ እየሰራ ነው። የቀረ ኃጢአት አለ ወይ አምጡ፣ ያልሰራ ነው እያለ ነው። እግዚአብሔርም ደግሞ ጨክኖ ወጥቷል። ንስሐ ግቡ፣ ተመለሱ ብሎ ትውልዱን እያባበለ ነው። እና ቅዱስ ጳውሎስ ይህን ዘመን ለመሻገር ጨክኖ የወጣውን ዲያብሎስን ለማሸነፍና ድል ለማድረግ የእግዚአብሔርን ዕቃ ጦር የማሸነፊያ ኃይል መልበስ አለባችሁ ይላል። እናሸንፍ ካልን እናሸንፋለን። መሸነፍም ከፈለግን ዲያብሎስ ያሸንፈናል፣ እሱ እንዳስበው ይሆናል ማለት ነው። በዚህ ዓለም ላይ ሁለት እድል ነው ያለ። ይሄ ሁለት እድል ምንድን ነው? ወይ ጨክኖ መቀደስ ነው፣ ወይ ጨክኖ በደንብ መርከስ ነው። የሚበድለው በደንብ እየበደለ ነው። አሁን የሚረክሰው በደንብ እየረከሰ ነው። የሚቀደሰውም በደንብ እየተቀደሰ ነው። ሁሉም የባንክ ሂሳብ ደብተር ውስጥ ወይ የሚቀጣበትን ወይ ደግሞ የሚሸለምበትን እያጠራቀመ ነው ያለው። እግዚአብሔር ፊት ይዞ የሚቀርበውን እያጠራቀመ ነው ያለው። እና ዲያብሎስ ድግሳችን ቀድሞ ነው የሚሸተው። ይሄ ድግስ ሲደገስልን የእኛ ድግስ የምንበላውን ካየ ቀድሞ በተለያየ ነገር ሊዋጋንና እዛ ድግስ ጋር እንዳንደርስ ሊያደርገን ስለሚመጣ እኛ ማድረግ ያለብን ነገር ምንድን ነው? የዲያብሎስን ሽንገላ፣ ክፉ ስራውን ትቃወሙ ዘንድ የእግዚአብሔርን የዕቃ ጦር ሁሉ ልበሱ ይላል። ተጫሙ ይላል። ጋሻውንም ያዙ ይላል። ጥሩሩንም ልበሱ ይላል።
እና በዚህ ዓለም ላይ ስኖር ብዙ ኃይሎች አሉ። ለምሳሌ አሜሪካ የራሷ አላት ኃይል፣ የታጠቀችው ኃይል አለ። ሩሲያ የታጠቀችው ኃይል አለ። እስራኤል የታጠቀችው ኃይል አለ። እንግሊዝ የታጠቀችው ኃይል አለ። ጣሊያን፣ ጀርመን የታጠቃቸው የራሳቸው ኃይል አላቸው ሁሉ። እና በደንብ ተጠናክረው ለክፉ ቀን ብለው ኒኩሌር ቦምብ አለ፣ ሚሳይል አለ፣ ብዙ ነገሮች አሉ። አሁን በሁለተኛው የዓለም ጦርነት አሜሪካን ጃፓንን እጅ ለማሰጠት ሂሮሺማና ናጋሳኪ በሚባሉ ከተሞች ላይ የጣለችው መርዛማ ጋዝ ነፍሰ ጡሮችን ያስጨነገፈ፣ የምድርን ከርሰ ምድርን ወደ ውጭ ያወጣ፣ የውጩን ወደ ውስጥ የከተተ፣ የሚወለዱ ሕፃናት ጭምር አካለ ጎደሎ እየሆኑ እንዲወለዱ ያደረገ አስከፊ በአቶሚክ ቦምብ ዘመን የምን ልጅ መውለድ ብሎ መንግስት እንኳን ድጎማ ቢያደርግ አንወልድም እስከ ማለት ድረስ ትውልዱን ያስደነገጠና ያስፈራ ነው። ይሄ ትልቅ ኃይል ነው። አሁንም ሩሲያ አሜሪካን የምታስፈራራበት፣ አሜሪካ ሩሲያን የምታስፈራራበት፣ ወይ ደግሞ ደቡብ ኮሪያ ሌላውን ሀገር የምታስፈራራበት፣ የሰው ልጅ የሞት ፊውዝ ላይ ነው ቆሞ ያለው። ያቺ አንዷ ብትነካ ዓለም ለጥፋት ቅርብ ነች ማለት ነው። እና መንግስታት በዚህ ዓለም ላይ አንዱ አንዱን ለማጥፋት፣ አንዱ ሌላውን ለመግደል ከታጠቁት የጦር መሳሪያ በላይ፣ ከአቶሚክ ቦምብ በላይ፣ ከሚሳኤል በላይ፣ ከታንክ በላይ፣ ከወታደር በላይ ክርስቲያኖች መታጠቅ ያለባቸው አንድ ኃይል አለ ይላል። ሁሉንም ለማሸነፍ ዓለምን በሙሉ፣ ዓለም አለኝ ጉልበተኞች፣ ባለስልጣኖች፣ ገንዘብ ያላቸው፣ ስም ያላቸው፣ ዝና ያላቸው፣ ወገን ያላቸው ሁሉ አለን ከሚሉት በላይ አለ እግዚአብሔር፣ እናንተ ያላችሁ ኃይል ይበልጣል። ይሄንን ኃይል ከታጠቃችሁ ዓለምን፣ ዲያብሎስን፣ ክፉዎችን ማሸነፍ ትችላላችሁ አለ። ይሄ መሳሪያ ምንድን ነው መታጠቅ ያለብን? ቦምብ ነው ወይ? ጩቤ ነው ወይ? ጋሻ ነው ወይ? ጦር ነው ወይ? ምንድን ነው ይሄ ጥይት የማያስመታ፣ ይሄ ጉልበተኞችን ድል የሚያደርግ የክርስቲያኖች መሳሪያ ምንድን ነው? አላችሁ ያን መሳሪያ ምንድን ነው? እስኪ እግዚአብሔር። እግዚአብሔር ደግሞ የሰጠን ያስታጠቀን እምነት። እሺ፣ እምነቱ የሚገለጥባቸው ነገሮች መስቀል፣ ሌላስ? ማተብ፣ ጾም፣ ጸሎት። በጣም ጥሩ። ሌላስ? ምግባር። አሁን እኮ እሱን ከታጠቃችሁ ማንም አይችላችሁም እኮ። ዛሬ እሱን ላስታጥቃችሁና ወጥታችሁ ተዋጉ። እሺ፣ በቃ ማን እንደምትዋጉ ደግሞ እነግራችኋለሁ። ባልሽን ነው? አዎ፣ እሱን የምትዋጊበትን ልነግርሽ፣ የምታሸንፊበትን። ጓደኛህን ነው? እሱን። ክፉዎችን ነው? ያስለቀሷችሁን ነው? አበድራችሁ የከዷችሁን ነው? እነማንን ነው? በክፉ ያሰቡባችሁን ነው? ሊገሏችሁ ያሰቡ፣ ተንኮል ያሰቡ፣ እገሌ ለእኔ ጥሩ ያሰቡ የምትሏቸውን ነው? እስቲ እነማንን ነው ማሸነፍ? እሺ መምህር አብይ፣ የምትችሉባቸውን ነገሮች ሁሉ ልነግራችሁ ነው። ቢያንስ አራት ልንገራችሁ። እነዚህን ታጥቃችሁ ቅዱስ ጳውሎስ ታጠቁ ያለንን እንድትታጠቁ፣ ዲያብሎስን ይህን ዓለም እንድታሸንፉ ቅድም እህት ያለችው አንደኛውና ዋነኛው ጾምና ጸሎት ነው። ምንና ምን? አቤት፣ ጾምና፣ አሁን ጾም ላይ ስላለን ጾምና ጸሎት ነው። አንደኛው ጾም ነው። ጾም ስንጾም ስጋችንን አትበላም ስንለው ድል እናደርጋለን። አዳም በገነት ተድላ ውስጥ የወደቀ አባታችን ነው። ክርስቶስ ደግሞ ምንም በሲኦል መከራ ውስጥ ሆኖ፣ በበረሃ ውስጥ ሆኖ ድል ያደረገ አባታችን ነው። አዳም በሄደበት ውድቀት አለ። ክርስቶስ በሄደበት ድል አለ። አዳም በገነት ውስጥ ጾምን የሻረው እዚህ ሀገር ምንድን ነው የሚባለው? Break fast ምን ማለት ነው? ጾምን መስበር ማለት ነው። ስሙ ራሱ እኮ አያችሁ፣ ጾምን ስበረው እኮ ማለት ነው። ስለዚህ አዳም የመጀመሪያው break fast የሚለውን ቋንቋ የተጠቀመው አዳም ነው። ምክንያቱም እቺን ዕፀ በለስ እንዳትበላ አለ እግዚአብሔር። በቃ ጾም ናት፣ እቺን ጹማት እንዳትበላው አለ። ሄደና በላ። አዳም የበላው የመብላት አማራጭ ስላጣ አይደለም። አዳም የበላው የመብላት አማራጭ ስላጣ አይደለም። የመብላት አማራጭ እያለው ከ99ኙ አንዱ አለ። እቺ ለምን ብሎ ክርስቶስ ኢየሱስ ግን ምንም የመብላት የሚበላ ነገር አማራጭ በሌለበት ጾመ። ጾም ማለት በምንም ሁኔታ ውስጥ፣ በአስቸጋሪ ሁኔታ ውስጥ ሆኖ ስጋን መጉዳት ማለት ነው። እና አትበላም ስንለው ሰውነታችንን የምናገኘው ነገር አለ። ይሄ ኃይል ለክርስቲያኖች ኃይል ነው። ክርስቶስ በማርቆስ ወንጌል ምዕራፍ 9 ቁጥር 15 ላይ ሰይጣንን ደቀ መዛሙርቱ ይሄ በጨረቃ የተነሳበት አረፋ እየደፈቀ የሚጥለው ጋኔን ያለበት ነበር። አባትየው አመጣና ደቀ መዛሙርቱን ፈውሱልኝ ሲላቸው ውጣ ውጣ ቢሉት ሰይጣን ሊወጣ ነው። አድፍጦ ዝም አለ፣ ዝም አለ፣ ዝም አለ። አብሮ ያደገ ሰይጣን እለቱን አይለቅም። ተለማምዷል እና አልለቅም፣ አሁን ሚስቴ ናት፣ እንደ ልጄ ናት፣ ባሌ ነው የሚል ጋኔን አለ፣ የማይለቅ ማለት ነው። እና በልጅነቱ ስላልተነቀለ አብሮ አድጓል። አልለቅም እያለ አስቸገረና ጌታ ጋር ሲያመጣ ውጣ ሲለው ወጣ። ወደ ደቀ መዛሙርቱ ጥያቄ ተፈጠረባቸው። ምን ይላል? ጌታ ሆይ፣ እኛ ማዳን ያቃተን አንተ ያዳንከው እንዴት ነው? ለእኛ ለምን ሰይጣን እምቢ ብሎ ለአንተ ይሻላል? ሰማችሁ አላቸው። እንዲህ አይነቱ ጋኔን ያለ ጾምና ያለ ጸሎት አይወጣም አለ። ያለ ጾም፣ አዎ፣ ጾም ነው። ይሄን ስትጾሙ ሰውነታችሁን አሁን አትበላም ስትሉት ቻርጅ ያደርጋችሁ ነው። አሁን ስልካችሁ ባትሪ low ሲል ምን ታደርጋላችሁ? ትሰኩታላችሁ አይደል? ከዛ ይመጣና 60፣ 40፣ 100% እያለ አስተማማኝ ሆኖ ይዛችሁ ትወጣላችሁ። ልክ እንደዛ ሁሉ ስንበላ ስንጠጣ ስጋችን የወፈረ ይመስልሻል፣ ግን እየሞተ ነው። ባትሪው dead እየሆነ ነው። ስንበላ ዝም ብለን ያለ አትበላም ስንለው ግን ምን ይሆናል? ቻርጅ እየተደረገ ነው። መንፈሳችን ቻርጅ ይደረጋል። ከዛ በኋላ ባትሪው full እየሆነ ነው። በቃ ያለ ስጋት ለማውራት፣ ያለ ስጋት፣ ያለ ሰቀቀን ከምንፈልገው ጋር communicate ለማድረግ ይጠቅመናል። እና እንዲህ አይነቱ ጾም ስትጾሙ አለ ኃይላችሁ ሙሉ ስለሚሆን ከእግዚአብሔር ጋር ያላችሁ ነገር ጥሩ ይሆናል ኔትወርካችሁ። በዛ ሰዓት ይላል እናንተ switch off አይደላችሁም፣ ባትሪያችሁ አልሞተም፣ ኃይላችሁ ታድሷል። እና ወዲያውኑ ጋኔንን ውጣ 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 ብትሉት ይወጣል። ካለበለዚያ ሳትጾሙ ሳትጾሙ ያለ ጾም ዲያብሎስን ውጣ ብትሉት እሱ ራሱ ጥግ ላይ ይዞ ውጣ ራስህ፣ እኔ እናንተ ልዩነታችን ምንድን ነው ይላችኋል። እኔ እናንተ ልዩነታችን ምንድን ነው? ልዩነት እኮ የለንም። እንዲያውም እኔ ይሻላል፣ እኔ እንኳን በልቼ አላውቅም ይላል። እኔ እኮ በልቼ አላውቅም ይላል። እና ዲያብሎስ ራሱ ውጣ እንዳይል ውጣ ስትሉት አይታችኋል። ባለፈው አንዱ ፓስተር እንዲህ ሲለው፣ በኢየሱስ ውጣ ሲለው ያም ታማሚው እንዲህ ይላል አብሮ። በቦስ እንዴ ውጣ ኡፍ ሲለው ያም ሰይጣኑ ሰውየው ሰይጣን ለምትሆን ኡፍ ይለዋል። ልክ ያ ሰውዬ የሚያደርገው ነው የሚያደርገው እንኳን ሊወጣ። አንዱ እንዲያውም ምን አለ፣ ተመሳሳይ character ሰጥተዋቸው ነው ያለው። እና ልክ እንደዛ ነው። ሰይጣንን የምናሸንፈው፣ ዲያብሎስን ድል የምናደርገው እኛ ከሱ መብለጥ ነው። መብለጥ ማለት አትበላም ስትሉት ሰውነታችሁን ታውቃላችሁ። ምናልባት የምንጾመው እነዚህ ነገሮች ገብተው መሆን አለበት። አንደኛ ታላቅ ኃይል የሚሆነው አንደኛ ጾም ንስሐ ይፈልጋል። ጾም ንስሐ ይፈልጋል። እንባ አለው። እንባ የነፍስን መስታወት ይወለውላል። እና ስንጾም ንስሐ ይፈልጋል። የበደልነውን በደል አብሮ ንስሐ አለው ጾም ስንጀምር። ሁለተኛ እንግዲህ ኃጢአት እየተፋቀ ነው ማለት ነው። የነነዌ ሰዎች ሲጾሙ ሲጸልዩ ኃጢአታቸውን በደላቸውን ተናዘው ይቅር በለን ሲሉ ነው አይደለም? ትንቢተ ዮናስን ይቅር ያላቸው በዛ መንገድ ነው። ንስሐ ይፈልጋል፣ ኃጢአትን ይፍቃል። ሁለተኛ አፋችን እስኪመረው ነው መሆን ያለበት ጾም፣ ምሬት እስኪሰማው። ይሄ ሲመረው ምንድን ነው? ሳይርበው የሚበላ ሰው ረሃብን አያውቅም። እና ለካ ረሃብ እንዲህ ነው ብለን ለተራቡ ሰዎች እንድናዝን ይረዳናል። እኛ የምንበላው እያለን እንዲህ ካንሰፈሰፈን የሚበሉት የሌላቸው እኛ እንደምንበላ እያወቅን የተራብነው የተዝለፈለፍነው እርግጠኛ ሆነው ግን የሚበሉት እንደሌላቸው እርግጠኛ የሆኑት ደግሞ እንዴት እንደሚያደርጋቸው አስቡ። እና እናዝናለን። እና ይሄንን እስኪመረው ድረስ መጾም አለብን እንጂ የይድረስ የይድረስ መጾም የለብንም።
አሁን አንዳንድ ሰው አለ እኮ እናዳርሰው የሚል፣ ሰዓት ስንት ነው ይላል። አገር ቤት 3፣ የኔም 3 6 ይልሃል። ይሄ ነው እንብላ ይላል አገር ቤት። እና እንደዛ መሆን የለበትም። የይድረስ የይድረስ ማለት ነው። ይሄ እኛው አይነት ጾም አይደለም። በደንብ ሰውነት እስኪደክም የረሃብ ስሜት እስኪመጣ ስንጾም በዛ መጠን እንረዳዋለን ማለት ነው። አምላካችን ውለታው ባለመብላት የከፈለንን ዋጋ የምንረዳበት ነው አፋችን። ሶስተኛ ማድረግ ያለብን ነገር ስንጾም የቁርስ በላን አለ፣ ቁርስ እንበላ ነበር ድሮ አለ። ያቺ የቁርሳችንን ምሳ ላይ እንዳትደምሯት፣ አይነት አድርጋችሁ እንዳትደምሯት። ይሄ ስልጆውን፣ አተርክኩን፣ ጎመኑ፣ ፎሶሊያ ያደርጋችሁ እሱ በቀል ነው የሚባለው፣ ጾም አይደለም። ጾም የሚባለው ትክክለኛው ምንድነው? ያችን የቁርሷን ለገዳማት፣ ለተቸገረ፣ ለተራቡ፣ ለተጠሙ፣ ወላጅ አልባ ለሆኑ፣ ለበጎ ስራ የሚሰጥ ነው እንጂ የእናንተ አይደለም። እና እኔ አንዳንድ ሰው ይገርመኝ፣ እየጾማችሁ ጌታ ሆይ ለድሆች ቁርሳቸውን ስጣቸው ካለ ተሳሳችኋል። ይሄ ማለት ማለት ነው ጌታ ሆይ ድሆች ያንተ ዕዳ እንጂ የእኔ ዕዳ አይደሉም እያለ ነው። እና ያቺ ለሌላ የምትሰጥ ናት። አንዳንዴ ምግብ ያዝና እጁን ታጥቦ ቁጭ ይልና ሌላውን ሰው ያዛል። እኛ ቀርበን ስላዘዝ እንብላ እንላለን። እሱ እኮ እንደሚመጣለት እርግጠኛ ነው፣ እያወቅ ነው። እሱም አይመጣም፣ ታጥቧል እጁን እርግጠኛ ነው። ጎበዝ ከሆን ምን እንብላ ያሉ አይደል? አገር ቤት የወደቁ ቦታው ምን እንብላ የሚሉ አሉና እውነተኛ ከሆነ ሊበላ እርግጠኛ በሆነው ሰው ላይ ሳይሆን ምን ልብላ ብሎ የተቸገረ ብዙ አለና እሱ ላይ እናተኩር ነው። አንዳንዴ እግዚአብሔር ድሆች ተጨማሪ ወጫችን ሳይሆኑ ተጨማሪ በረከቶቻችን ናቸው። ተጨማሪ በረከቶቻችን ስለሆኑ ማድረግ ያለብን ምንድን ነው? እግዚአብሔር በጀት እናት ላለው ያጋተችውን ጡት ለልጇ ነው የምትሰጠው እና ለራሷ ከጠባች ወንጀል ነው። ለሌሎች እግዚአብሔር እንድንሰጥ እኛ ጋር ያስቀምጣል እና ቸርነት ጋር ውሰድ ይልና ይልከዋል። እግዚአብሔር ይስጥህ ይለዋል። እግዚአብሔር ይስጥህ። እግዚአብሔር ወደ ቸሬ ሲልከው፣ ቸሬ ወደ እግዚአብሔር ሲልከው ድሃውን በመሃል አሹት ማለት ነው። ይሄ ትክክል አይደለም። አይታችኋል። ሰው ስትሰጡት ጾም በምጽዋት ሲታጀብ የቁርሴን ለገሌ ስትሉ ይሄ ኃይል ያለው ጾም የሚሆነው እዛ ጋር፣ ምክንያቱም ሳታቋርጡ ጸልዩ ይላል መጽሐፍ ቅዱስ። ሳታቋርጡ ጸልዩ፣ ጸልዩ፣ ጸልዩ ይላል። እንዴት ነው ሳናቋርጥ የምንጸልየው? እንጸልይ፣ እንጸልይ፣ እንጸልይና ጸልየን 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 ሄደን ደግሞ የቁርሳችንን ለእኔ ቢጤው ስንሰጠው እሱ ደግሞ ተመስገን መድኃኒዓለም አልረሳኸኝም ይላል። ተመስገን እግዚአብሔር ይላል። ምን ሆነ መሰለህ? ተቋርጧል? አልተቋረጠም? አልተቋረጠም። የእግዚአብሔር ስም መጠራቱን ቀጥሎ አስቀጥላችሁታል ማለት ነው። እና እኔ አይታችኋል። አንዳንድ ሰዎች አሁን አገር ቤት በጣም አድርጋችሁ 100 ብር ተሰጣችሁ እናንተ ያለ ብሩ ነው ያለ አሁን እውነት እግዚአብሔር አለ አልተውከኝም። ቀኑን ሙሉ እግዚአብሔር ስታስመሰግኑ ትውላለች። ቀኑን ሙሉ የእግዚአብሔር ስም ሳታቋርጡ ጸልዩ የሚለው ይፈጸማል። እና ነግሬያቸዋለሁ። አንድ ቦታ ሳሙኤል የሚባል ወዳጅ ወደ ግቢ ገብርኤል ስንሄድ አንድ እናት ዘይት የሚገዙበት አጥተው የልጅ ልጆቻቸው ከትምህርት ቤት ይወጣሉ። እናታቸው ሞታ በአያት ነው የሚያድጉት። እንዴት ከስተው ይኸው እንደዚህ እስኮ ደብተር መስሎ ፊታቸው አዝነዋል። እማማ ምን ሆኑ አላቸው። ምን ያልሆንኩት አለ፣ ዘይት ልግዛ መጥቼ ምንዛሬው ዶላር ሰማይ ደርሷል ተብሎ እጥፍ ሆነ። ይኸው ብር ይዤ የተመለስኩ። ያው ልጅ መቼም ወጣት ይሰጣል አልክበት። እግዚአብሔር ደግሞ በ50 ዓመት ሰው ሰርቶ የማያገኘው ነው የሚሰጠው ለወጣቱ። ደስ ይላል። ወጣ አረገና አንድ 600 ጨበጥ ሲያደርግ እንዳስደነገጥከኝ ገብርኤል ያስደንግጥህ። እርግማን መስሏችሁ ምርቃት እኮ ነው። በሎተሪም በተባራሪ በሆነ ብቻ ያስደንግጥህ ነው፣ ይስጥህ ነው። እና አሁን 10 ሰው ሄዶ 100 ሰው ሄዶ ከተሳለመ በላይ ቀድሞ እግዚአብሔር ያገኘው እሱ ነው ነው። እና ጾማችን በምጽዋት የታገዘ ሲሆን ጉልበት አለው እና ኃይል የሚኖረው ጾማችን እንትን ነው። እና እኔ አንዳንድ ጊዜ ጾማችን ግን እየጾምን ነው፣ እኛ እኮ አንጾምም። ገና እኮ እኛ አሳ ጾም አለ ጾም የለውም ላይ ነው እንዴ። እንዴ ብር አስይዘናል አለችኝ አንዷ መታ እንዳታስበላኝ። ሩፋኤል ቤተክርስቲያን ቸሬ ነበር ይከሳል። እንዳታስበላኝ አሳ ጾም አለ የለውም። ምን አልሽ አንቺ? እኔ ጾም የለውም ብዬ አስይዣለሁ 500 ብር፣ እሷስ አለው ብላ እንዳታስበላኝ ንገሪኝ አለ። አንቺ ስጋ ነው ካልሽ አትብይ፣ አንቺ ደግሞ አትክልት ነው ካልሽ ብይ።
ምንድን ነው? ምንድን ነው? አንደኛ ቆሮንቶስ ምዕራፍ 15 ቁጥር 46 ምን ይላል? የወፎች ስጋ ሌላ ነው፣ የአሳም ስጋ ሌላ ነው። ስጋ ነው። ስጋ እያየ ስጋ አይደለም አትበል። መብላት ከፈለግ ዝም ብለህ ብላ። አሁን ማመካከር ምናምን አያስፈልግም። አይደለም ስጋው፣ ቆይ ቆይ፣ አይደለም ስጋውን ተውት፣ ስጋውን ተውትና ቆይ አሳው ላይ ስትተው 80% ሰውነት ከአሳ ካገኘ የበሬ ስጋ በልተህ 70% ከሆነ ማነው ጾመኛው? ቆይ ተውት፣ ቆይ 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 ቆይ። አሁን መምህር አዲሷል አቮካዶ ጠጣ። አቮካዶ 90% ለሰውነት ገንቢ ነው። እኔ ደግሞ ወተት ጠጣው 60% አገኘው። ማነው የጾመ ያለው? ወይ ጠጣው ነው። ይሄ እንትኑ ነው። Content ኡን ይዩት። Content ኡ ላይ ሂዱ። ምንድን ነው ያ ነገር ለሰውነት ያለው ነገር ምንድን ነው በሉ። አሁን በተዘዋዋሪኛ የእኛ ጾም አይነት አይታችሁ አይነት በፍስክ እንደዛ ግን እንበላለን። እመቤትን እንደዛ ምንበላ የኛ ወይ ወይ የሌለው ነገር ከኃጢአት በቀር የሌለው ነገር የለም። አንድ ባለጠጋ ቤት ተናግሬያለሁ የሆነ ሚዲያ ላይ ሄጄ እኮ ተማሪ ሆኜ ገና ዩኒቨርሲቲ እያለሁ እዛ ኮሌጅ ውስጥ ቅድስት ሥላሴ እያለ ሄጄ ታዋቂ አትሌት እኮ ግን ችግሩን እግዚአብሔር ፈታው። እህቱ መንፍቅና ሄዳ ተመለሰች። እግዚአብሔር መቼም በትርፍ ጊዜ ማማከር አገልግሎት ሰራለሁ፣ እግዚአብሔር ደግሞ ስራውን ይሰራልና ስራውን ሰራ። ምሳ እንብላ አለ። አብይ ጾም ነው መቼም ታዋቂ ሰው ነው፣ ባለጠጋ ነው። ግን ሄድን፣ ብፌ ነው፣ ሳህን አንሳ ተባለ። ይኸው እዚህ የጀመር ጣና ሐይቅ ገዳማትን መዞርና መጎብኘት ይቀላል። ይሄ ነው ያመለጠኝ ስል፣ ያ ነው ስል፣ ይሄ ነው ስል፣ ይሄ ነበር ስል። ከዛ በኋላ ምን አለ? በጣም ይቅርታ አለኝ። ምን ነው ሳልዘጋጅ መጥተሃል በጾም። ይሄ ሰውዬ ቢዘጋጅ ምን ሊያደርገኝ ነው? አስቡት። እና ልክ አሁን ምንድን ነው እየሆነ ያለው? ጾም ነው፣ ግን ጾም አይደለም ፍስክ ነው። መጠኑን እነዛን እንቁላል ውስጥ ያለው እንቁላል መልኩንም እንቁላል ያስመስለን ይሄ ቶፎውን አድርገን ከለሯን አምጥተን የዛን እንትን እዛ ውስጥ ያለውን ንጥረ ነገር እዛ ውስጥ ያለውን ፕሮቲን የሆነ ነገር ውስጥ አስገብተን መጠቀም ነው የምንፈልገው። ይሄ ማለት እንደ አጠቃላይ ስጋችንን መጉዳት አልፈለግንም። እና ኃይል የሚኖረው ጾም ስጋ ሲደክም ነው። ስጋችንን የወንበር እጥረት አለ፣ ወደዚህ ነው። የኔንም ቢሆን ስጡ። ምን ያደርጋል ስራ ከሚፈታ አንድ ሰው አምጡ። አዎ እዚህ ላይ ልቀመጥ። አይ ችግር የለም። ህጻናትማ ይቀመጡ። እሺ አለ አለ፣ እዚህም አለ። አንድ ሁለት አለ። ኑ እሺ፣ ከኔ ጋር ነው። ስለዚህ ኃይል የሚሆነው እንጹም፣ ግን ስንጾም ጉልበት እንዲኖረው አሁን የነገርኳችሁን ነገሮች አድርጉ። አፋችን ምሬት እስኪሰማው እንጹም። ባለመፍረድ ድርሻችንን የቁርሳችንን ለቤተ ክርስቲያን፣ ለዕጣን፣ ለዘቢብ፣ ለንባብ መጽሐፍት፣ ለመጋረጃ፣ ለአገልግሎት የቁርሳችንን እንስጥ። ለገዳማት ለተቸገሩት እንርዳበት፣ የወደቁትን እናስብበት። ያንን ደምረን አንበላም፣ እሱ ለሌሎች የሚሰጥ ነው። ጾም ማለት ኢኮኖሚን ማሻሻያ አይደለም። 50 ኪሎ ጤፍ የሚያስፈጭ ሰው 25 ለማድረጊያ አይደለም። የምትፈጨው ያችው 50 ናት፣ 50ዋ ናት። 25ዋ ግን ለሌሎች የምትሰጥ መሆኗን አስቦ መሄድ ያስፈልጋል። ከዛ በተጨማሪ አንደበታችንን፣ አይናችንን፣ አንደበታችን ክፉ እንዳይናገር፣ አይናችን ክፉ እንዳያይ፣ ከዛ ባለመፍረድ መጸለይ መቻል አለብን። ከስጋው እኔ ጾመኛ ነኝና ከመረቁ አውጡልኝ ስጋው ይቅርብኝ በሚል የግብዝነት ጾም ሳይሆን እግዚአብሔር የሚወደው ሰራተኞቻችን ባለማስለቀስ ሰውን ባለመግፋት እንጹም። ጾም ትልቅ ኃይል፣ ትልቅ ጉልበት ነው። በገነት ተድላ ውስጥ አዳም የመብላት አማራጭ እያለው በልቶ ወድቋል።
ክርስቶስ ግን የመብላት አማራጭ ሳይኖረው በበረሃ ውስጥ ድል አድርጓል። እግዚአብሔር ልጆቹን መንግስት ወታደርን በበረሃ ያሰለጥንና ወደ ከተማ ያመጣዋል። እግዚአብሔርም ጾም በተባለ በረሃ፣ ጾም በተባለ ጉዳት ልጆቹን ያሰለጥንና ወደ ተድላ፣ ወደ ደስታ፣ ወደ ክብር ያመጣቸዋል። እና አምላካችን ኢየሱስ ክርስቶስ የሄደበት ዲያብሎስን ድል ያደረገበት መንገድ ነው። ባይገባን እንኳን፣ ባንረዳው እንኳን አምላክ ስላደረገው ብቻ ልናደርገው ይገባል። አምላክ የተናገረውን እናደርጋለን የሚሉ ሰዎች አምላክ በተግባር የፈጸመውን ለምን አንፈጽምም ይላሉ። ጾሞ ጾምን አሳይቶናል፣ እንጾማለን። ተጠምቆ ተጠመቁ ብሏል፣ እንጠመቃለን። ቁርባንን መስርቶ ቁረቡ ብሏል፣ እንቆርባለን። እሱ በሄደበት ልክ ክር ከመርፌው ተጣብቆ እንደሚሄድ ሁሉ እኛም ከክርስቶስ ጋር ተጣብቀን ክርስቶስ በሄደበት ባሳየን መንገድ ሁሉ እኔን ምሰሉ ብሏልና የምንመስልበት መንገድ አንዱ እሱ ነው እና አንደኛው ይሄ ነው። ስጋን ከማድከም ጋር ልናያይዘው ይገባል። ኃይል የሚሆነው መጣብኝ ብለን ሳይሆን መጣልኝ ብለን ስንጾም ነው። አንዳንድ ሰው አብይ ጾም ሲመጣ መጥቶ ሊገረገድ ነው ደግሞ የሁለት ወርም ይላል። ውይ መቼ ነው የምገላገል? ድካም አታርጉት። እንደዛ ከሆነ ብሎ ድብን አድርጋችሁ ግን ሀሳባችሁ በልቷላ። አሁን ትልቁ አሁን ጾም ሊመጣ ሲል በከፍተኛ ሁኔታ ስጋን ለመሰናበት የምናደርገው ሀዘን ነው። ሊመጣ ሲል ደግሞ ለመቀበል የምንቀበለው ደስታ ነው። እሰይ ሊፈታል ስጋ ላይ ነው እያተኮርን ያለ ነው እንጂ እሰይ ኢትዮጵያ ሊታረቃት ነው፣ እሰይ እግዚአብሔር ለዓለም ሰላም ሊያወርድ ነው፣ እሰይ ሰላም ሊሆን ነው፣ እሰይ ይሄ ጥያቄያችን ሊፈታ ነው ብለን የምንጾመው ጾም እየሆነ አይደለም። እና ጾማችን ርዕስ ሊኖረው ያስፈልጋል። የምንጾምበት ርዕስ ሊኖረው ያስፈልጋል። ይሄ ከሆነ ትልቅ ኃይል ነው። ከዛ ጋር ጸሎት ያስፈልጋል። ጾምና ጸሎት እጅግ አስፈላጊ ናቸው። ጸሎት ከእግዚአብሔር ጋር በስልክ መገናኘትና ከእግዚአብሔር ጋር ማውራት ነው። ስንጸልይ ኃይል ነው። ጸሎት ትልቅ የክርስቲያኖች የጠላትን ምሽግ የሚያፈርስ፣ ዲያብሎስን የሚያፈርስ ነው። ምንድን ነው? በውጊያ ቀጠና ውስጥ ጠላት ሲመጣ ጠላት ጦርነት ሲበዛ ወታደር ይንበረከካል። ተንበርክኮ ጠላቱን ይጥለዋል። እና ክርስቲያንም ውጊያ ሲበዛ መንበርከክ አለበት ነው። ዮናስ በአንሳ ነባሪ ሆድ ውስጥ ጸልዋል። እንግዲህ አስቡ፣ ምን አይነት ነው ያ አንሳ ነባሪ ሆድ? በጣም ትልቅ፣ እዛ ውስጥ ሆኖ አንድ እግሩ ጉበቱ ላይ ነው ወይስ አንድ እግሩ ጨጓራው ላይ ነው? አንድ እግሩ ትንሽ አንጀቱ ላይ ነው? እንዴት ብሎ እንዴት ቻለው? እኛ እኮ ዛሬ ጸሎት ቤት እያለን ሰልችቶን መጸለይ አቅቶናል፣ ደክመናል። ዮናስ ግን ባህር ውስጥ ባለ በአውሬ ሆድ ውስጥ ጸልዋል። እና አይመቸኝም፣ አካባቢው ነው፣ ስፍራው ነው ማለት አይቻልም። የትም ቦታ ላይ በምንም ሁኔታ ውስጥ ሆነን እግዚአብሔርን በማሰብ ከእግዚአብሔር ጋር ማውራትና መጸለይ እንችላለን። ምክንያቱም እኛ አሁን ዛሬ ያገኘነው የደረስንበት ነገር ለእግዚአብሔር ነግረነው የሆነ ወቅት ነግረነው የረሳነው ነው ዛሬ እየበላ ያለ ነው። በዚህ ዓለም ላይ የምንኖረው የዘራነውን ለማጨድ ነው፣ ለጥያቄያችን መልስ ለማግኘት ነው። እና ስንጸልይ ለእግዚአብሔር ነግረነዋል። ባንሰማ እንኳን፣ ባይመለስልን እንኳን በእግዚአብሔር ጆሮ መሰማት ትልቅ ነገር ነው። አሁን የዚህ ሀገር ፕሬዚዳንት ማን ነው? ጆ ባይደን ነው አይደል? እሱ ጋር ብትጠሩ ሚዲያ በሙሉ እናንተ ላይ ነው። አንዲትን ኢትዮጵያዊ ያነጋገሩ ፕሬዚዳንቱ ሲባል አሁን እናንተ እዛ ጋር የምታናገሩት አይደለም የምታስቡት። ማን እያየኝ ነው? ቴቴ ያየች፣ ጓደኞች ያዩኝ፣ ታምቺ ቤተ መንግስት ገብቼ እንደዚህ ኢትዮጵያዊት ዜና ምን ይሰራ ይሆን? ምን ይባል ይሆን? ፌስቡኩ ምን አለ ይሆን? ዩቲዩቡ ምን ርዕስ ሰጠ ነው ምናስበው። ያንን ማሰባችን ፕሬዚዳንቱ ጋር መቆማችንን ሊያስቀረው አይችልም። እግዚአብሔር ፊት ቆመን ልንጸልይ ቆመን ሀሳብ ሊበተን ይችላል። ብዙ አይነት ነገር ሊመላለስብን ይችላል። ዋናው ነገር ግን መቆማችን ነው። እዛው እየጸለይን ይድከመን፣ እንውደቅ፣ እንተኛ፣ እዛው ስፍራችን ላይ እንደመገኘት ትልቅ ነገር የለም። እና ምንድን ነው ስፍራችን ላይ ሆነ፣ ምክንያቱም የማይደክም ፍጹም አካልን ማግኘት የሚቻለው በሰማይ ቤት ብቻ ነው። በምድር ላይ አይቻልም። ፍጹም ነገርን ከራሳችን አንጠብቅ። እዛው የጸለይ ቢደክመንም በስፍራችን እግዚአብሔር ጋር እያወሩ መተኛትን የመሰለ ነገር የለም እና ኃይል ነው። እናንተ ጸልያችሁ ስትሄዱ፣ ቆይ አስቴር እኮ እንጹም እንጸልይ አለች።
ወገኖቿ ሊያልቁ የጅምላ ጭፍጨፋ አዋጅ ታወጀ እና ሲታወጅ ግቢና ንጉሱ ጋር ለምኝልን ባለቤትሽ ነው አላት። አይ ከንጉሱ በፊት እግዚአብሔር ጋር ልንበርከክ ልጸልይ ልጹም አለች። እግዚአብሔር ጋር ተንበረከች፣ ጸለየች፣ አለቀሰች፣ አነባች። ስትገባ ንጉሱ እንደ ጦጣ ሆነች፣ እሷ እንደ አንበሳ ነው የሆነችው። ምክንያቱም በጸሎት ራሷን ቻርጅ አድርጋ ነው የሄደችው። ካውያው ቅርጽ አይዞ የሚተኩሰው ከኤሌክትሪኩ ሲገናኝ ነው። ከእግዚአብሔር ጋር ተገናኝታ ኃይሏን አድሳ ነው የሄደችው። የትም ቦታ ሂዱ፣ እግዚአብሔር አንተ ቅደም ብላችሁ ውጡ። መድኃኒዓለም አንተ ቅደም፣ በአንደበቴ ተናገር፣ በእጄ ስጥበት፣ በልቤ አስብበት፣ በእግሬ ሂድበት፣ ቀና ቀናውን አንተ አሳየኝ፣ እኔ ለእኔ የማላውቅ ነኝ ብላችሁ እስቲ እራሳችሁን ካዱ። ዶክተር ጋር ሄደን አካላችን ልብሳችን አውልቀን ቅደደኝ እንፈርማለን ለመቀደድ። ዶክተርን አምነን ለመቀደድ ለመቀስ ራሳችን የሰጠነውን ያህል እኮ ለእግዚአብሔር ራሳችን አልሰጠንም። እግዚአብሔር አንተ በኔ ላይ የፈለግከውን አድርግ ነው። ሚዲያው ምን አለ፣ ጋዜጣው ምን አለ፣ ፌስቡክ ምን አለ፣ እገሌ ምን አለ ነው እንጂ እግዚአብሔር ምን አለ የሚል የለም። እግዚአብሔር ያለው ይበልጣል ሰዎች ካሉት በላይ። ለእግዚአብሔር ነገራችሁት ማን ጋር ሰማችሁት? ምናልባት ነግራችሁት እናንተ ረስታችሁታል። እግዚአብሔር ግን ቆይ እያበሰልኩት ነው፣ ጥሩ አድርጌ ላመጣው ነው እያላችሁ ይሆናል እግዚአብሔር። እና ሲመጣ አብስሎ ሲመጣ ስፍራችን ላይ ያጣናል እንጂ እግዚአብሔር ለሁሉም ሰው መልስ አለው። እግዚአብሔር ለእኛ እያቦካው እየጋገረው ነው፣ ጮርቃ እንዳይሆን እያበሰለው ነው። እኛ ግን ቸኩለን ስፍራችን ትተን እንሄዳለን። እና ትልቁ ኃይል ለእግዚአብሔር መንገር ነው። አሸንፋለሁ አለ። ተጣሉና ሁለት ሰዎች እኔ ነው አታሸንፍ፣ አሸንፋለሁ፣ አሸንፋለሁ፣ እኔ ግን አሸንፋለሁ። እንዴት ነው የምታሸንፈኝ? እግዚአብሔርን ይዣለሁ። አሃ እግዚአብሔርን ይዣለሁ። ከማን ነው የምጣለው? አላሰበም። ሰው እግዚአብሔርን ከያዘ ድል አታረጉት። እግዚአብሔር ደግሞ የምንይዘው በጾም በጸሎት ወደኛ ስንጋብዘው ነው። እሱን ስናስብና ወደ ህይወታችን ስንጠራው ነው። እና ጸሎት ትልቅ ኃይል ነው። እግዚአብሔር ጋር ተንበርክኮ መሄድ። ጠዋት ከቤታችሁ ስትወጡ አንድ አባታችን ሆይ ግን እንደው ከአቅም በላይ እንኳን ቢሆን ማታ ልትሄዱ ትሉ ከቤተሰብ ከልጆች ጋር ይሄን ጨለማ ደግሞ ተረክበው ወደ ብርሃን ቀይረው። የተቀበልናትን ቀን ለእግዚአብሔር በማለዳ ምሽቱን ለእግዚአብሔር በምሽት ለእግዚአብሔር ማስረከብ መጸለይ ጥሩ ነው። ምክንያቱም ሰው ወደ ተናገረው ነው የሚሄደው። ወደ ተናገርነው ወደ ምኞታችን ነው የምንሄደው። እግዚአብሔር ደግሞ የተናገሩትን የሚረሳ አምላክ አለ። ግን እግዚአብሔር ጸሎታችንን በመስማት እድሜያችንን ሊያረዝም ይችላል። ባለመስማትም እድሜያችን ያረዝማል። ኤልያስ ሞቱን ሲመኝ እግዚአብሔር እንደ እግዚአብሔር ስለሰማው እድሜውን አረዘመ። ልሙት አለ። እንኳን ልትሞት 7000 ሰው አለ፣ ብቻዬን ነኝ አትበል፣ አንተ ያላየኸው አለ። እንኳን ልትሞት እንደው በእሳት ሰረገላ ትወሰዳለህ አለ። እና እግዚአብሔር በተናደርን በከፋን ሰዓት ሞቴን ባቀረብከው ስንል ብንሞት የዚች ዓለም ዕድሜ ያጥር ነበር። እና እግዚአብሔር እያስተካከለ ነው፣ እያረመ ነው የሚሰማን። የሚጠቅመንን ነው የሚሰጠን። እሺ ይላል፣ ልጅ ስጠኝ፣ ምን አለ ለሰው ሁሉ አስታክፈ አስታክፈ ልጅ ስጠኝ፣ እምቢ ይላል እግዚአብሔር። ምክንያቱም ያ ልጅ ከሰጠሽ በማህፀኔ ውሃ ሆኖ በቀረ ምን አለ መድኃኒዓለም ምን አድርጌ ነው እያልሽ እድሜሽ በሙሉ በሐዘን ወደ መቃብር የሚወርድ ከሆነ ነገን አይቶ እግዚአብሔር ይከለክላል። ወይ ደግሞ ቆይ ጠብቅኝ፣ እኔ እኮ ንጉሥ ነኝ፣ እኔ አምላክ ነኝ፣ ጊዜ አለኝ፣ ስራ የሚገለጥበት እድሜ ለእገሌ በሚባል ነገር አልሰራም፣ በራሴ ጊዜ ሊል ይችላል እግዚአብሔር። ወይም ደግሞ እግዚአብሔር እሺ ብሎ ወዲያው ሊመልስ ይችላል። እሱ አምላክ ነው፣ ከኛ በላይ ለእኛ ያስባል። ሞቴን ባቀረብከው ልሙት ብንል እንኳን አይፈቅድም። በእኛ የጠላ የተገፋ ማንነት እንኳን የሚቀበል እግዚአብሔር ነው። ክብር ለስሙ ይሁን። እና ጸሎት ለሰው ልጆች እጅግ ወሳኝ፣ ከእግዚአብሔር ከፈጣሪ ከአምላክ ጋር ማውራት ነው። ከእሱ ጋር መነጋገር፣ ከእሱ ጋር መምከር እጅግ ጥሩ ነው። ክፎች የመከሩብን ሳይሆን እሱ የመከረው ስለሚበልጥ፣ የእነ አኪጦፌልን ምክር ስለሚያፈርስ እግዚአብሔር የጸሎት መጸለይ እግዚአብሔርን ማሰብ ያስፈልጋል። ሶስተኛው ኃይላችን መልበስ ያለብን አንድ እንጹም ነው፣ ሁለት እንጸልይ ነው። ሶስተኛ ትልቁ ኃይላችን የእኛ የክርስቲያኖች ከነዚህ ቀጥሎ የሚመጣው በውስጣችን አንድ የተቀመመ አለ። ስንደሰት እንስቃለን፣ በፈገግታ እንገልጣለን። አንዳንድ ሰው መኮሳተር፣ serious መሆን መንፈሳዊ መሆን ይመስላል። አይደለም፣ አይደለም።
ለማስፈራራት ለማስፈራራት አንበሳም ጅብም ያስፈራራል። ክርስቲያን ማለት ፈገግ ያለ፣ ሰዎች እንዲቀርቡት የማያሳቅቅ፣ ደስ የሚል serious ብጥ ብሎ ደምሶን ገታ በሽተኛ ነው የሚሆነው ያ ሰውዬ ለራሱ። እና አሁን ክርስቶስን አይሁድ ሕፃናት አሁን አይሁድን ለመቅረብ ይፈሩ ነበር ሊቃነ ካህናቱ። ክርስቶስን ግን ይሻሙ ነበር። ምክንያቱም አያሳቅቅም ቅድስናው። እና የሚገፈትር ጽድቅ ጽድቅ አይደለም፣ ኃጢአት ነው። እና ሰው የጅብ ባህሪ፣ የአንበሳ ባህሪ እነሱ እንኳን ለምደው እየተጫወቱ ነው ከሰው ጋር። እና አንዳንድ ሰው መንፈሳዊነት ያ ይመስለዋል። ፈገግታ በሰው ውስጥ ከእቺ ፊት የምትባል ሜዳ ወደ 400 አይነት ነገር እንደምታሳይ ነው ምሁራን ይናገሩ። 400። ምቀኝነትም ካለ፣ ደስታ ካለ፣ መልካም ምኞት፣ ጥሩነት፣ ቦታ አለ፣ ቦታ የለም፣ ብዙ ነገር፣ እወድሃለሁ፣ መጣ ደግሞ ግልምጫ፣ እሷን ብሎ ደግሞ ከየት አመጣችሁ አናቃትም፣ እሱ ነው እንዴ? በቃ እቺ ቤት ወይ የማትገልጠው ነገር የለ። እቺ ቤት ወይ ከፍትፍቱ ፊት እኮ እውነት ነው። እና እቺ ፊት ላይ ክርስቲያን ብዙ ነገር ይገል ብዙ ነገር። አሁን እዚህ ስትመጡ አባታችን አሁን ነገሩ ተሸፍኗል። ማክስ ምንም ከሌላ ሃይማኖት አታግቡ፣ እዚሁ ተጫጩ ስል ምን ቤት አይተናል እኛ እድሜ ለማክስ። ያው እንግዲህ እንደምታየው እንግዲህ እግዚአብሔር ይወቀው። እና እቺ አፋችን ጥሩ ስላልሆነ ዘንድሮ በአፍ በንግግራችን ስላልተደሰተ እግዚአብሔር ሸፍኑ ብሏል። ግን እሷም ውስጥ ተንኮል የሰራ ነው። እና ለካ የሰው ልጅ ማንነት ውጭ ናት፣ ከመታወቂያው ፓስፖርት ውጭ ፊቱ ናት። እሷንም እንግዲህ አያችሁ እግዚአብሔር ሲወስድ አቅማችን እስከዚህ ናት። እና እቺ ፊት ብዙ ነገር ታያለች፣ ደስታን፣ ሐዘንን እና ፈገግታ ለሰው ልጅ ጥሩ ነገር ነው። ፈገግ ማለት ደስታን መግለጽ እድሜን ይቀጥላል፣ ጥሩ ነው። በተገቢው ሰዓት ተገቢ የሆኑ ፈገግታ። ጠቢቡ ሰሎሞን እኮ ይላል ምሳሌ 8 ላይ ፊቴን በሳቅ በደስታ ሞላኸው ይላል። እና እግዚአብሔር ይሞላል። ሳራም ስቃለች። የሳራ ሳቅ መጠራጠርን እንዴት ይሆናል አይምሮዬ ተልቆበታል ይሄ ነገር ላይ አይምሮዬ በሚል ብዙ አይነት ሳቅ አለ። ወደ 18 አይነት ሳቅ አለ እና ከ18ቱ ግን አምስቱ አይነት ሳቆች እጅግ በጣም ጥሩ ናቸው። የእግዚአብሔርን ስራ በማድነቅ የሚሳቅ፣ ለሰው ደስታ የሆነ መጠነኛ ፈገግታ፣ ፍቅርን መግለጫ፣ ሕፃናትን ማጫወቻ ብዙ አይነት አሉ እና ከሱ በተቃራኒ ግን እግዚአብሔር ሰው ሲደሰት፣ ሲገረም፣ ሲደነቅ በሳቅ በፈገግታ፣ እንደገና ደግሞ ሲያዝን ውስጡ የሚያስተነፍስበት እንባ የሚባል ነገር ፈጥሯል እግዚአብሔር። እና ይሄ እንባ የሚባል ኃይል አለ በሰው ውስጥ የታመቀ። እና እንባችሁን ቀምሳችኋል። ምን ምን ይላል? ጨው ደግሞ ለመኖር ያስፈልጋል፣ ያስፈልጋል ለሰውነታችን። ይሄ ለመኖር የሚያስፈልገን ሚኔራል ከውስጣችን ስናወጣው እንባ የነፍስን መስታወት ይወለውላል ይላል። ቅዱሳን አባቶቻችን ካላቸው ጸጋ አንዱ የእንባ ጸጋ ነው። ማንባት፣ ማልቀስ። ግን ዝም ብሎ ማልቀስ አይደለም። አሁን ሕፃን ልጅ ሲያለቅስ ለምን እንዳለቀሰ ወይ ቸኮላት ፈልጎ ነው፣ ወይ ኬክ ፈልጎ ነው፣ ወይ መጫወቻ ፈልጎ ነው። ለምንድን ነው ያለቀሰው ልጅ? ቅጣቱ ከብዶት ነው። እንባው ላይ የሆነ ነገር ያሳውቃል። ብቻ እንባው ልጁ ፊቱ ላይ የሚታይ ነገር አለ እና ለምንድን ነው ያለቀስ ነው? አሁን ታላቁ እስክንድር አልቅሷል አይደል? በታሪክ ለምንድን ነው የምታለቅሰው? ገና እድሜው 32 ነው። ዓለምን ተቆጣጥሯል። ለምን ታለቅሳለህ ሲሉት ከእንግዲህ የምቆጣጠረው ሀገር የለኝም ብሎ ነው ማለት። እርካታ ማጣት ያስለቅሳል እና ጥጋብም ያስለቅሳል። አሁን የአዞ እንባ ይባላል። ለምንድን ነው? አዞ ሆዱ ሲሞላ በጣም ሲጠግብ ነው የሚያለቅሰው። ሌላ ርቦት ነው የሚያለቅሰው። ስለዚህ የምናለቅሰው ለምንድን ነው ነው? እግዚአብሔር ፊት ኃይል የሚሆን እንባ አለ። እግዚአብሔር በአንድ እርምጃ ውቅያኖስ ይሻገራል። አንድ ዘለላ እንባ ግን አያልፍም። እና ትክክለኛ እንባ የሚባል አለ። እና እንባ ሰው በድሏቸዋል፣ በድሏቸዋል ወይ ማስረጃ የላችሁም፣ በዚህ ቀን አመጣለሁ ብሎ 100,000 ተበድሯል። ካደ። ፊርማ የለ፣ ማስረጃ የለ፣ ፍርድ ቤት መክሰሻ የለ፣ አንጣማ የለ። ለሰውም ሽምግልና ብትልኩ አይሰማም። ቤትም መንገድ ውስጥ ያ ሰውዬ ክዷል። ተክዳችሁ ካወቃችሁ እና ክዷችኋል። ያ ሰው በእምነት ያደረጋችሁ ክዷችኋል። ሄይ ወዴት ትሄዳላችሁ? ምን ታደርጋላችሁ? ጉልበት የለ ምን የለ፣ በምንም ፍርድ ቤት ብትሄዱ የእሱ ነው። ባህል ጣቢያ ብትሄዱ የእሱ ነው። በሰው ዘንድ ተሰሚነት እሱ እናንተን ሐሰተኛ አስመስሏል። የሚያምናችሁ የለም። ስሙ ትልቅ ነው፣ ገናና ነው። ምንድን ነው የምታደርጉት?
ባለችው ነገር ኃይል አለች። ቀጥታ በርን ዘግቶ መድኃኔዓለም ስዕል ፊት አንተ ታውቃለህ ፍረድ። ያቺ እንባ ወደ ምድር አትመለስም። ታያላችሁ፣ ውጤቱ ወዲያው ነው የምታዩት። ትልቁ ችግር እኔ ልበቀል ስንል ነው። እና እግዚአብሔር ያሳያችኋል። እኛ ትተን እንኳን እግዚአብሔር ራሱ ከሱ ራሱ ይፈርዳል። ሰው ካለቀሰ ሰው አያልቅስባችሁ፣ ሰው አታስለቅሱ። ትልቁ እገሊት ምን ታመጣለች? ባልሽ ነው ምን ታመጣለች? ተዋት፣ ሁሉ የኔ ነው በቃ አውርታ ተመጥ ተዋት ሊል ይችላል። የትም አትደርስም ሊል ይችላል። ግን እንዳይመስላችሁ በሯን ዘግታ ካለቀሰች እንባ ወደ ኋላ አይመለስም። የሶስናን ታሪክ እኮ መጽሐፈ ሶስናን ስታነቡት በቂ ነው። ሶስና እኮ ሁለቱ መምህራንን የሚሉ በሕዝብ ዘንድ ተቀባይነት ያላቸው ታላላቅ ሰዎች ናቸው። በአትክልቱ ስፍራ ገላዋን ልትታጠብ ስትል እንድፈርሽ ብለው መጡ። ባላለ ዝሙት ኃጢአት ነው ያላችሁኝ እኮ እናንተ ናችሁ። አይ ሀሳባችን ፈጽሚ፣ አለዛ ይከፋል። ብላ ስትጮህ ቀድሞ ጮህ። ሰው ሲመጣ ከባሏ ውጭ ስታመነዝር ያዝናት አሉና ወደ እሷ አዞሩባት። እሷ ከእንባ ውጭ ምንም አማራጭ የላት። እነዛ ሰዎች ተሰሚነት አላቸው፣ መምህራን ናቸው። ይዋሻሉ ብሎ የሚጠረጥር ማንም የለም። በእውነት የተባልነውን ሆነን እንዳለመገኘት ቅሌት የለም። ወሰኑና አደባባይ አቆሟል። ድንጋይ ተዘጋጀ፣ ህዝብ ተሰበሰበ። እሷም ብሎ ትልቅ ሰው ትመስላለች። ይቺ አሁን ቤተክርስቲያን ስትመላለስ እንደዎች ወራዳ እያለ ሁሉም ሰፈር ነበር። ድንጋይ ተነሳ። እሷ ምንድን ነች? የመጨረሻ የምትናገሪው አለ አሏት። ምን ላድርግ? ሚዲያው እነሱ እነዚህ ትልልቅ ሰዎች ያንን ኃጢአት ከእነሱ ጋር አድርጌ ቢሆን ኖሮ እኮ ምንም አልሆንም ለጊዜው። ግን በእግዚአብሔር ፊት እንዴት ኃጢአት አደርጋለሁ? በህሊናና በእግዚአብሔር ፊት። አያችሁ፣ ክርስቲያን እንደዚህ ነው። ህሊና የሚባል ነገር አለ። ህሊና የእግዚአብሔር ወኪል ነው። የፈለገ ነገር ብትደልሉት እሺ አይልም። ህሊና ወይ ወይ እንደ ህሊና ያለ ነገር አለ? ህሊና የእግዚአብሔር ወኪል ነው። በቃ እሱ እግዚአብሔር የገጠመው ካሜራ ስለሆነ እሱ የራሱን ነው፣ እናንተን አይሰማም። አሁን በግድ እየኮረኮምን ነው። ዝም በል ምን ዝም በል አንተ ብቻ ነህ፣ ነገሌ ነገሌ ዝም። ህሊና ግን እሺ አይልም። ስልክ ይጠራል፣ ቁጭ silent ይጠራል፣ ቁጭ። ለምን አላነሳሽውም? ወይኔ ስልኬን ትቼ ወጥቼ ማታ ስገባ ነው። ከመሸ ደግሞ እንዴ ብዬ ልደውል ብዬ ነው። ህሊናስ አቤት አቤት ሲንጨረጨር እያየሽው፣ በስም ሲያወጣ እያየሽው፣ አይ ህሊና አይዋሽማ። ለቅሶ ለምን አልደረስ? ውይ ሀገር ውስጥ አልነበር። ኧረ ነበርሽ። ህሊናን መዋሸት አይቻልም። አፋ ይቻላል፣ በአፋችን ብዙ ኧረ ህሊና ግን ህሊና ነው። እና ህሊና ከእግዚአብሔር ጋር ይወግናልና አፍጥጦ ያየናል። ሁሌ ዝም በል ተው ይለናል። እኛ ግን ምን መሰላችሁ፣ እንደ ሌላው አካል ግን ህሊናም ይሞታል። ታውቃላችሁ እንደሚሞት እጅ ብቻ አይደለም የሚቆረጠው፣ እግር ብቻ አይደለም፣ ህሊና ይቆረጣል። ምንድን ነው አሁን አንድ ሰው ማደንዘዣ ስትወጉት አልኮል የማያበዛ ጤናማ ከሆነ ያመዋል። ስለዚህ ማደንዘዣ ተወግቶ ነው ኦፕራሲዮን የሚደረገው ቀዶ ሕክምና። ሁሌ ግን በአልኮል ከደነዘዘ ማደንዘዣ ውስጡ ላይ አይሰራም። ስለዚህ እየጮኸ ነው የሚቀደዳት። ምን ማድረግ አይቻልም። አሁን ምንድነው ቀድሞ ህሊናችን ከደነዘዘ ደንዝዟል። ምንም ብታረጉት አይሰማም። ከዛ በኋላ ጸጥ ይላል። ዝም በል ስንለው ዝም በል ስንለው ስንኮረኩመው እነገሌ ብቻ ናቸው የጨፈሩ እነገሌ እንዲሆኑ ተው እባክህ እጭ ማን ሄዶ አየው ሰማዩ ዝም በል ዝም በል ዝም። ህሊናም ይሞታል። ጥንቃቄ ማድረግ ያስፈልጋል። አንድ መግደልም ሺህ መግደልም እኩል ይሆናል። አንዷን ስንገል አሁን ኃጢአት ስትሰሩ ስትዋሹ፣ ወይኔ ለምን ዋሸው፣ ሰላሜን አጣሁ፣ ለምን እንደዚህ የሰው ነገር ወደ እኔ መጣ? እንዲህ ሰው ሲታማ ከጨነቀ ጤናማ ናቸው። የመንፈሳዊ ጤንነት የመመርመሪያው እንትኑ እሱ ውጤቱ የሆነ መጥፎ ነገር ስታረጉ ህሊናችሁ ከጨነቃችሁ ለመስረቅ አልፈልግም ካላችሁ ለመዋሸት አልፈልግም ካላችሁ ጤናማ ናቸው። አስራት በኩራቱን ስታስቀሩ ከጨነቃችሁ ጤናማ ናቸው። ምንም ስትዋሹ ምንም ካልመሰላችሁ፣ ስትሰርቁ ምንም ካልመሰላችሁ፣ በበደል ውስጥ ስንገባ ምንም ካልመሰለን ምን እየሆነ ነው? እየሞተ ነው ህሊና ማለት ከእግዚአብሔር ቁጥጥር ውጭ እየሆነ እና ለጽድቅ ስለተፈጠርን ያ ነገር ያሰማል። እና ሶስና ህሊና በህሊና ፊት እንዴት ኃጢአት አደርጋለሁ?
እግዚአብሔር አንተ ይህን ነገር ታውቃለህ፣ እባክህ አንተ ፍረድ።
እኔ የሚሰማኝ የለም። መንግስት አምኗቸዋል። ፍርድ ቤት ሸንጎ አምኗቸዋል። ህዝቡ አምኗቸዋል። ባለቤቴ እንኳን እነሱን አምኗል። አንተ እግዚአብሔር፣ አንተ በሰማይ ያለ ፍረድ፣ አንድ ያለ ዘመድ እንባ ነው ብላ ወደ ሰማይ ነው የሄደችው። አልተመለሰም ወደ ምድር ሄደ። የእግዚአብሔር ልብ ቀሰቀሰ። ወዲያውኑ ዳንኤል የሚባል ነቢይ አስነሳ። ቆይ እንዳገሏት፣ ገና ሰከንድ እኮ ነው የቀራት፣ ድንጋይ ጥሉባት። ቆይ እንዳገሏት የመሰከሩባትን ለብቻ ጥሩልኝ አለ። አንተ የት ነው ስታመነዝር ያያት? የኮክ ዛፍ ስር። አንተስ? የሮማን ዛፍ ስር። አንተ ስንት ሰዓት? 6 ሰዓት። አንተ 9 ሰዓት። በሉ እስከ ዛሬ ስትዋሹ ለምዳችኋል። እስቲ ቅዱስ ሚካኤል ለሁለት ይክፈለን በሉ። አይታችኋታል? ይክፈለን ሲምሉ ስለኖሩ በዛው የሚቀጥሉ መሰላቸው። ዛሬ የውሸት ካባ የውሸት ጺም ከላይ ከላይ ነው ያላቸው። በሉ ቅዱስ ሚካኤል ለሁለት ይሰንጥቀን በሉ። ቅዱስ ሚካኤል ለሁለት ይሰንጥቀን ስታመነዝር አይተናታል። ሰው በሚወደው ኃጢአት ይሞታል። አቤሴሎም በሚወደው ጸጉሩ ነው ተንጠልጥሎ የሞተው። ቅዱስ ሚካኤል ከጎን ነበር። ሁለቱን ሰዎች አራት አደረጋቸው። ለእሷ የመጣውን ድንጋይ እነሱ ላይ እየወረወሩ የእንባን ውጤትና የእንባን መልስ አይቶ ሄዱ። በዚህ ዓለም ላይ ሰዎች ቢገፉ ሰው የለኝም፣ ዘመድ የለኝም፣ ገንዘብ የለኝም፣ ስለ እኔ የሚጮህ የለም፣ ባለስልጣን ማቀው ሰው አትበሉ። እንባን የመሰለ ትልቅ ኃይል በውስጣችኋል። ግን በውሸት ካለቀስን ያ እንባ እኛን ያጠፋናል። በውሸት ከሆነ የምናለቅሰው ለማስመሰል፣ የእውነት ከተገፋ ልብ ውስጥ የወጣ የራሔል እንባ እስራኤልን ከግብፅ ያወጣቸው አፈሙዝና ወታደር አይደለም፣ ከተገፋው ልብ ውስጥ የወጣው የራሔል እንባ ነው። የናቡቴን ቤተሰብ ደም የመለሰው ወገን ሚዲያው አይደለም፣ ባለስልጣን። የናቡቴ ቤተሰቦች በር ዘግተው ውሻ የበላው ወንድማቸው ቤተሰብ አባታቸውን ሊያስቡ ስለለቀሱ በርስቱ ላይ የሞተውን አክዓብን ውሻ ያስበላው፣ ኤልዛቤልን ውሻ እንዲበላት ያደረጋል። ዘር ማንዘራቸውን ያጠፋው የናቡቴ ቤተሰብ እንባ ነው። እንባ ምድር ላይ የሚቀር አይደለም እና በሕይወታችሁ ውስጥ ትልቅ ኃይል፣ ትልቅ ጉልበት በእውነት 7 ዓመት 8 ዓመት ጓደኛዬ ብለሽ ያገባኛል ብለሽ እድልሽን አባክኖ ከዛሬ በኋላ ተስፋ የሱ ነው ብለሽ እድሜሽ ሄዶ ብዙ ሰዎች በርሽን እያንኳኩ ሰው አለ ብለሽ ታምነሽ ባለቀ ሰዓት እሱን ጥፍ ቢል ምን ታመጣለች ይላል። ፎቶ አግብቶ ሌላ ጋራ ቬሎውን ለብሶ ምናምን ነጭ ለብሶ እዛ ታየዋለሽ አይደል? ግን ትዳር ውስጥ እሳት ይዞ ነው የገባው። ምንም አልከሰሽውም፣ ለሰው አልተናገርሽም፣ ለቤተሰብም ምንም ተብሎ ይነገራል። በውስጥሽ ልብሽን ይዘሽ በርሽን ዘግተሽ መድኃኒዓለም አለ ያልሽ ቀን ያ ሰው ትዳር ውስጥ ምን ይዞ ገባ? መዓት ይዞ ገባ። በእንባ ህይወቱን መሰረተ ማለት ነው። በማያግባባ ነገር እንኳን ካለ እዚህ ጋር ያቆማል ተብሎ ተነጋግሮ በእውነት እንጂ መለያየት መጀመሪያ ላይ በእጮኝነት ዘመን የሚያፈርስ የማያስኬድ የሃይማኖት የህይወት መስመር አንድ ካልሆነ እንጂ ሰውን አለው እያሉ ገፍቶ ገፍቶ በዝብዞ ለገንዘቡ ለጥቅሙ ለውበቱ የሆነ ነገር አድርጎ ያንን በፍቅር በእውነት ሳይሆን በስሌት ቀርቦ ግፍ በሰው ላይ መስራት፣ ጓደኛን መክዳት፣ ሚስትን መክዳት፣ ባልን መክዳት፣ ንብረትን በሌላ ስም በዘመድ አዙሮ አብራ የደከመችውን የልጆቹን እናት ባዶ እጇን ማስወጣት፣ ከሀገር ቤት አምጥቶ እዚህ ጋር ፊርማዋን ካገኙ በኋላ አላውቅልሽም ማለት፣ የእውነት ባል ሆኖ እዚህ ግን አላውቅም ማለት፣ መከዳዳት ለሆነ ጥቅም ሰዎችን የልብን በልብ ይዞ ጅብ እስኪይዝ ያነክሳል በሚል አካሄድ የልብን ካገኙ በኋላ ሰው መክዳት ጥሩ አይደለም። ምክንያቱም ሰዎች ካለቀሱብን አጋር በበረሃ ስታለቅስ ጥው ባለው ምድረ በዳ እኮ እንባዋን ስትረጭ እንባዋ መሬት ላይ ጠብ አላለም። የእግዚአብሔር ልብ የሚቀሰቅስ እንባ ነው። የሰው እንባ ሰው እንዳይልባቸው ትፋል ይበሉ፣ ሰው ይቅር በለኝ ይበሉ። እንዲህ የሚያሳዝናችሁ ካለ እንባ መሬት ላይ አይቀርም። ብዙዎችን አይተናል። ስለዚህ እንባ ትልቅ ጉልበት አለው። ዘመድ ወገን ነው። ከወገን በላይ ወገን ነው እንባ በሰው ላይ የሰው ሐዘን በአጠቃላይ ማለት ነው። ይሄ ከባድ ነው። አራተኛው የክርስቲያኖች መታጠቅ ያለብን ፍቅር ነው፣ ትልቁ ጉልበታችን። እቺን ተናግሬ አበቃለሁ። እግዚአብሔር እስቲ ፍቅር በሉ፣ እስቲ ፍቅር በሉ።
አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 3 ጀምሮ ስታነቡ ስለ ፍቅር ነው የሚተርከው እና የሚያየው ወንድሙ ይላል ዮሐንስ በሶስተኛ መልእክቱ ምዕራፍ 4 ላይ የሚያየው ወንድሙን ሳይወድ የማያየው እግዚአብሔርን እወዳለሁ የሚል እውነት በሱ ዘንድ የለም ይላል። እና እውነት በእኛ ውስጥ የሚኖረው እግዚአብሔርን 100% የምናገኘው በሰው ውስጥ ነው። ሊቁ ቅዱስ ዮሐንስ አፈወርቅ ምን ይላል? እዛ ጭቃ ውስጥ ወድቆ ወንድምህን ጥለህ አልፈህ ጽዋ ውስጥ እግዚአብሔርን አትፈልገው። እግዚአብሔር በሰው ውስጥ ነው 100% ያለው። እናንተ በእኔ ውስጥ፣ እኔ በእናንተ ውስጥ። እና እግዚአብሔር በፍቅር ውስጥ ነው ያለው። ፍቅር ካለ አትፈሩኝም፣ አልፈራችሁም። ፍቅር ካለ እናንተ ጋር ቃሌን በወርቅ ይሸፍናሉ ብዬ ስለማስብ አይጥሉኝም እላለሁ፣ እናንተም አትጥሉኝም እላለሁ። ፍቅር ካለ እንዴት ነው ልጅ በአባቱ ፊት ራቁቱን ቢሆን የመብላት ስነ ስርዓቱ ቢዘበራረቅ አባትየው አፉን ይጠርገዋል፣ ራቁቱን ቢሆን ያለብሰዋል። ለምን? አባትየው ያፈቅረዋል። ስለሚያፈቅረው ነው። ስለማያበሳጨው እኮ አይደለም፣ ስለሚያፈቅረው። ፍቅር ገመናን ሁሉ የሚሸፍን የሕግ ሁሉ ፍጻሜ ነው። ያለ ፍቅር ምንም ነገር ሊሆን አይችልም። ፍቅሮች የእግዚአብሔር ፍቅርና የሰው ፍቅር ነው። መጽሐፍ ቅዱስ እኮ ምንም ነገር የለውም። ሁለት ነገር ብቻ ነው ያለው። አንድ የእግዚአብሔር ፍቅር ነው፣ ሁለት የሰው ፍቅር ነው። ከእግዚአብሔር ጋር ያለ ፍቅር ምንድን ነው? እግዚአብሔርን ስናፈቅረው ጣዖት አናመልክም፣ ጠንቋይ ቤት አንሄድም፣ ለጣዖት አንሰግድም፣ ለባዕድ አምልኮ አንንበረከክም። በፍጹም ልባችን በፍጹም ነፍሳችን እንወደዋለን፣ እናመልከዋለን፣ እንጸልያለን ወደሱ። በቃ እግዚአብሔርን ከፈራን ከክፉ ነገር እንርቃለን፣ እንቀደሳለን፣ እናስቀድሳለን፣ እንሰግዳለን፣ እንዘምራለን፣ እንሰበካለን፣ ለእሱ እንገዛለን፣ እንመጸውታለን። እግዚአብሔርን ስንወደው ሕጎችን እንፈጽማለን። የእግዚአብሔር ፍቅር። ሁለተኛ ሰውን ስንወድ ሕግ የተሰራው ለሰው ነው። ስለዚህ ወንድሙን የሚወድ ሰው አይዋሽም፣ አይዋሸውም፣ አትዋሽ የሚለውን ይፈጽማል። አትስረቅ፣ አይሰርቀውም። አትግደል፣ አይገለውም። አትማ፣ አያማውም። እና ምንድነው ሰው የሰው ጠባቂ ነው። ቃኤል እኮ መግደሉ ብቻ አይደለም ትልቁ ኃጢአት፣ የወንድሜ ጠባቂ እኔ ነኝ ወይ ማለቱ ነው። በእርግጥም ጠባቂ ነው። ጠባቂ መሆኑን አላወቀም። እኔ እናንተ ጠባቂ ነኝ፣ እናንተ የእኔ ጠባቂ ናችሁ። አትግደል የሕይወቱ ጠባቂ ነህ። አታመንዝር የትዳሩ ጠባቂ ነህ። አትማ የስሙ ጠባቂ ነህ። እናትና አባትህን አክብር የውለታ ጠባቂ ነህ። ሚስቱን ሎሌውን አትመኝ የቤተሰቡ የሀብቱ የንብረቱ ጠባቂ ነህ። ሰው የሰው ጠባቂ ነው። እኔ እናንተ ጠባቂ፣ እናንተ የእኔ ጠባቂ። ስለዚህ ሰውን በማፍቀር ውስጥ ሕጎች ይፈጸማሉና ትልቁ ነገር ለሰው ልጅ ሀብቱ ፍቅር ነው። ይሄ ትልቅ ኃይል ነው። የፍቅርን ጉልበት በዚህ ዓለም ላይ የቻለው ማንም የለም። የፍቅር ጉልበት ከክርስቶስ በቀር። እግዚአብሔር ኃይልም አለው። ምን አለው? እስቲ ንገሩኝ። ከኃይል ቀጥሎ ምን አለው? ፍቅርም። እስቲ ኃይልም አለው ፍቅርም አለው በሉ። ማን? ኃይሉ ሩቅነት ፍቅሩም እኩያነት አይደለም። ኃይሉ ሩቅነት ፍቅሩም እኩያነት አይደለም። እግዚአብሔር ግን ከኃይል ይልቅ ይላል ፍቅርን ተጠቀመ። ይሄ የተጠቀመው ፍቅር ለቀን ፀሐይ ለሌሊት ጨረቃን መስጠት አይደለም። የተጠቀመው ፍቅር ብሉኝ ጠጡኝ ብሎ ራስን መስጠት ነው። መግደል የሚችለው አምላክ ሊሞት መጣ። ሰው መሞቱ አይደለም የሚገርመው፣ አምላክ ሰው ሆኖ መሞቱ ነው የሚገርመው። ፀሐይ በጠዋት ትወጣለች በለስላሳው፣ ቀን ላይ ጨርቅ ታስጥላለች። እግዚአብሔርም ቀስ ብሎ በፍቅር ወደኛ መጥቶ ነው ሁሉን እንድንሆንለት፣ ሐዋርያት ስለሱ እንዲሰደዱ ቤት ንብረት ሀብት ትተው ስለሱ እንሙት እንሰቀል እስኪሉ ድረስ ያደረሳቸው የክርስቶስ ፍቅር ቀስ ብሎ ወደ እነሱ ገብቶ ነው። ፍቅሩ የእግዚአብሔር ፍቅር እኛ እንደምናስበው አይነት አይደለም። የእኛ ፍቅር የተመሰረተው በማወቅ ላይ ነው። እችን ያዙልኝ። በምን ላይ ነው? የእግዚአብሔር ፍቅርስ? ይቅርታ፣ የእኛ ፍቅር የተመሰረተው ባለማወቅ ላይ ነው። የእግዚአብሔር ፍቅርስ? በማወቅ። የእግዚአብሔር ፍቅር በምን? የእኛስ እንዴት? አብራሩኛ። እንዴት?
አሁን በጣም ጥሩ፣ እንዴት ጥሩ ነው። የእኛ ባለማወቅ ላይ ነው፣ የእግዚአብሔር በማወቅ። እግዚአብሔር አሁን እኔ ምህረተአብ ማን እንደሆነ ያውቀዋል። አሁን ሊቀ ልሳናት እዚህ ጋር አለ። ቸርዬ ስወድ ወይኔ ልቤ ግን ቆይ አንተ እሰራልሃለሁ። ከዛ ምን ይላል? ምህረት ይወደኛል ይላል። አፌና አየው የልቤን ግን ቢያውቀው በሆነ ንባብ እንደ ቆጣሪ ንባብ ቢታይ ይቀርበኛል። እናንተ አሁን እወዳለሁ ትሉኛለች። ቆይ እሰራልሃለሁ፣ ቀንህን ጠብቅ። የወፍ ወንዱን የሰው ሆዱን የሚያውቅ የለም። ስለዚህ በልባችሁ የምትሉትን ባትኖሩ እለያችሁ ነው። የሰው ፍቅር ባለማወቅ ላይ ነው። ከላይ ብቻ አይተን ጓደኛዋ ነው ባሏ ነው ፈታሁት። ምን ነው እኔ እንዲያነሳው መሆኑን መች አወቅኩ? የማውቀው ሰው ውስጥ ሌላ የማላውቀው ሰው ተደብቋል። እንዲህ አይነት ሴት ናት እንዴ? በማወቅ ላይ አይደለም። እኛ ፍቅር ስንመሰርት ባለማወቅ ወይ
እኔ የመጀመሪያ እንደዚህ መስሎኝ ነበር፣ በኋላ ላይ ግን ሳየው እንዲህ ነው እያደረ የተገለጠልኝ።
አያችሁ፣ ፍቅራችንን የመሰረት ነው ባለማወቅ ተነስተን ነው። በማወቅ ግን ስንደርስበት እንለያለን።
ቆይ ሴትዮይቱ ቆንጆ ልጅ አለቻት። 18 ዓመት ሲሞላት ለሀብታም እንጂ ምድረው ለድሃ አልድርም አለች። ሄደችና አንድ ቢሊዮነር መርጣ ሻያት ወደዳት። እሱ ልጄን አግባልኝ አለች። ስንት የክርስቲያን ልጆች እየለመኗት አገባት። ድል ያለ ሰርግ ተደረገ። ማታ ገባች ቤቱ። ኋላ ወደ ጫጉላው ቤት ተገባና ጫማውን ሲያወልቅ የግራ እግሩን አንድ አውራ ጣቱ የለም አለች። ለመብቀል ጀመረ።
ይሄን ሲያወልቅ
አውራ ጣቱ የለም። ለካስ ጦር ሜዳ ዘምቶ ትግል አድርጎ በብዙ ውጊያ ውስጥ መጣ። እዚህ ጋር ስታይ ይሄ ጠባሳ ነው። እዚህ ጋር ስታይ ይሄ የለም። ልብስ ላይ ሸፈነው ማይሸፍን። እህት በል እናትሽ ብር በላይ ዳረች።
አያችሁ፣ የዚች ልጅ ፍቅር መነሻ ምንድን ነው?
ገንዘብ ማለት ግን ጥሩ ነው አይደል?
የዚች ልጅ ፍቅር አለማወቅ ነው። ስታውቅ ደነገጠች። የእግዚአብሔር ፍቅር ግን ማወቅ ነው። እያወቀ አይደነግጥብንም። እግዚአብሔር ውስጣችን ምን እንደሚያስብ ድካማችን ምን እንደሆነ እያወቀ አቅፎን ይኖራል። የሰማውን ሳያሰማ ያየውን ሳያሳይብን ሸፍኖ ይኖራል። እግዚአብሔር ገመና ሸፈን ያውቃል። የፍቅሩ መነሻ ድካማችንን ማወቁ ነው። እግዚአብሔር ሲያውቀን ለመቅረብ ለማፍቀር እንጂ ለመሸሽ አይደለም የሚጠቀምበት። እኛ ግን ስናውቅ ለመደንገጥና ለመሸሽ ነው የምንጠቀመው። ስናውቅ እንደዛ ነው። ይከብደናል። ሰዎችን ከነማንነታቸው ተቀብሎ የሚኖረው ፍቅር ነው። ፍቅር ትከሻ ሰፊ ነው። ፍቅር ትከሻ ሰፊ ነው። ባልቻልን ሰዓት፣ በደከመን ሰዓት፣ በወደቅን ሰዓት የሚተወን አይደለም። ልጄ መድኃኔዓለም አለችው ስትጸልይ፣ ዛሬ እንዴት እዚህ ዛሬ 27 ዓመቴ ነው፣ እንዴት እዚህ ያደረስከኝ መድኃኔዓለም ንገረኝ ታሪኬን አለችው። ኦ ላሳይሽ አላት። በህልሟ ተገልጦ
አንድ ዓመትሽ ላይ እናትሽ ጥላሽ ሞታ እጅሽን ይዤ ስንሄድ ስንሄድ
ስንሄድ አየሽው የእግሬን ኮቴ አየሽው አሸዋ ላይ? አዎ። ያንቺን አየሽው?
የአንድ ዓመትሽ ላይ እዚህ ላይ የጫማሽ ቁጥር ጨመረ፣ እዚህ ጋር ጨመረ ጨመረ፣ የኔንም ይዋላል ሄደ ሄደ።
ይህን ሁሉ መንገድ እጄን ይዘህ ሳትለቀኝ የመጣው ግን ቅሬታ አለኝ። እዚህ ጋር የአንድ ሰው እግር ኮቴ ብቻ ነው ያለ፣ ያንተ ብቻ። የት ሄጄ ነው እኔ ለቀኸኝ ነበረ። አንተም ለካ ሁኔታን አይተህ እንደ ሰው ሰው ትለቃለህ አለችው። ለቅቄሽ አይደለም፣ እዚህ ጋር አንቺ መሻገር የማትችይው ጉድጓድ ነበረ፣ ከፍተኛ ችግር ነበረ። ስለዚህ ተሸክሜሽ ነው የእግርሽ ኮቴ የጠፋው። እግዚአብሔር ሁኔታን አይቶ አይለቅም። አይነ ስውር ዛሬ ያውቃችሁት መንገድ አሻግረኝ ስትሉ አምናችሁ አሻግረኝ ሲል እሺ ስንለው አምኖ እጁን ይሰጠናል። ለራሳችን ጥሩ ጥሩን እየመረጥን እያጋጨነው እንኳን አይለቀንም። ዛሬ ያወቀን እሱ እጁን ይሰጠናል። ታዲያ ዛሬ አውቆን አምኖ እጁን
ዓለም ሳይፈጠር ያወቀን እግዚአብሔርን ደግሞ አስቡት። ከታማኞች በላይ ታማኝ ነው እግዚአብሔር። የማይተው የማይጥል ውስጣችንን እየተረዳ እያወቀ ነው። ልጄ ሽንኩርት መክተፍ አልችልም፣ ሊያገባት ነው። ሙያ የለኝም ታውቀዋለህ። ልታገባ ወሰንክ። እኔ እኮ ሙያ የለኝም፣ ያው ሽንኩርትና ቢላ ገና ይቻላል አውቃለሁ። እድሜም እንደምትሄደው ነው፣ ማይሌጁ ሄዷል እድሜ ያው አውቃለሁ። እያወቁ መኖር፣ እያወቁ መኖር። አሁን ትልቁ አሁን አለመቻቻል፣ ፍቺ፣ መለያየት የመጣው ለምንድን ነው? ፍቅራችን ባለማወቅ ስለተመሰረተ ያን ነገር መሸከም ስላቃተን። አገባችሁና ጸባዩ ስታየው ሌላ ሰው አለው። አሁን ስታየው ሌላ ሰው አለ። አሁን ስታየው ሌላ ሰው አለ። ሄደችና መድኃኔዓለም ስዕል ፊት መድኃኔዓለምዬ እኔን ለመሰለ ጥሩ ልጅ ይሄን የመሰለ ክፉ ባል የሰጠኸኝ ለምን እንደሆነ ምስጢሩ ገብቶኛል። ምንድን ነው አላት። አንተ 7 ቢሊዮን የዓለምን ሕዝብ አመሉንና ቀለቡን ደከመኝ ሰለቸኝ ሳትል ተሸክመህ ስትሄድ፣ አንቺ ደግሞ ልጄ እባክሽ አንድ ሰው ተሸክመሽ አግዥኝ አልከኝ። ይኸው አጅሬ ተሸክሜ እያገዝኩ ነው። የተጠራ ነው ወደዚህ ምድር አንድ ሰው ተሸክመን እግዚአብሔር ለማገዝ ነው። ምን ነው ንስሐ አባቷ ጋር ገብረ እግዚአብሔር ያፋቱኝ። ኧረ ተይ ገብረ እግዚአብሔር ጥሩ ሰው፣ እሱ ጋር መልአክ ነው፣ እኔ ጋር ሰይጣን ነው። ውጭ ሌላ ውስጥ ሌላ። እሱን ያፋቱኝ። የፈለጋችሁትን ለቤተ ክርስቲያን ገዳም ገድማል የፈለጉትን አድርጋለሁ። ላፋታሽ 80ን ብቻ ይግደሉልኝ፣ የፈለጉትን ግን ሚሊዮን ዶላር ዘሩኝ፣ እሱን ብቻ ያፋቱኝ። ኧረ ተይ ምን ነው እንዲህ አልመሰለኝም። የማውቀው ሰው ነበረ፣ ግን የማላውቀው ነው። እያደረ አውሬ እየሆነ ሄደ። ለውጭ ግን መልአክ ነው ሰው ፊት አቤት አቤት ከዓይን ያውጣት ክንፍ የለውም እንጂ መልአክ ነው ይላል ሰው። እኔ ነኝ የማውቀው፣ ተንገረገብኩኝ። ልጆቼ እንኳን ትምህርት ቤት ነብር ከምን ይመደባል? ከዱር እንስሳት፣ አንበሳ ከዱር እንስሳት፣ ቃሪያ ሲባል ከአባታችን ነው የሚሉት። አቃጥሎ ይደፋን ነው። እባክዎ አፋቱኝ። እንደዛ ከሆነ እምልሽን አድርጊ። አደርጋለሁ። ከአንበሳ ቅንድብ ላይ ጸጉር ይዘሽ ነይ። ልክ ያን ያመጣሽ ቀን ወዲያው አፋታሻለሁ። እግዚአብሔር ይፍታሽ ይላል። እውነት? አዎ። እንዴት ይቻላል? አይቻልም አለቻቸው። እንግዲህ ይሄም አይቻልም እንደምንም ብላ ሄደች። አንበሳ ውስጥ እንኳን መጥተው ከሩቅ አድኖ ይበላል። እንደምንም ሄዳ ግን በጋረደች። እዚህ ስጋውን ስትወረውር ቁርጥምጥም አድርጎ ከጠገበ በኋላ የፈለጋት ሄዶ ተኛ። አሁንም እንደዛ ነው። በበነጋውም እንደዛ ወሩ ሙሉ። ሁለተኛ ወር ላይ የቀረበች፣ ሶስተኛ ወር ላይ እንዲህ የቀረበች፣ አራተኛ ወር ላይ የለመዳት ትንፋሿን ጠረኗን ጥለዋል። አምስተኛ ወር ላይ እንዲህ የረበች ስትቀርብ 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 ቀስ ብላ አንድ ቀን ንቅል አርጋ አባቴ አባቴ ያፋቱኝ፣ አሁን ያፋቱኝ፣ 80 ይግደሉ። 80 ማለት የሰው ዕድሜ 40፣ 70 ቢበዛ 80 አይደል? እዚህ ዕድሜ ልክ ነው ለማለት ነው። እሱን ይግደሉት። አይ አመጣሻው፣ አሁን ተገላገልኩ። እሰይ አመጣሽ። አንበሳ ግን ነው በይ ሄደሽ አሁን ከባልሽ ጋር በሰላም ኑሪ። ምን ነው ባልሽ ከአንበሳ የከፋ አውሬ አይደለም። ይሄን ከቻልሽ እሱን ማልመድ ትችላለሽ። እስቲ እዚህ ጋር ያለችውን እዛ ጋር practice አድርገው። ሰማሽ? እህቴ አድርጊው፣ እዛ practice አድርጊው። ሄደችና እንዳሏት ስታረግ ስታለማምድ መቼም ያን ካልሲዎቹ እንኳን አንድ ሆነው ያውቁም እንኳን እሱ የተለያዩ ሁሉም ጸባዩን ስትል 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 ስትል፣ ምክንያቱም የሚቻለውን መቻል የተለመደ ነው። የሰው ልጅ የማይቻለውን ችሎ ሲያሳይ፣ የማይቻለውን ከባድ አይሆንም የተባለውን ነገር ሲችል ነው ትልቁ ነገርና የሃይማኖት ችግር ከሌለ፣ ሌላ ከባድ ቤተክርስቲያን የምታዛቸው መሰረታዊ ነገሮች ከሌሉ፣ እንደው በጥቃቅኑ ውስጥ ደካማ ጎን እየፈለጉ ምክንያት እየፈለጉ ለመለያየት ተገቢ አይደለም። እና እዛ ውስጥ ያንን ውስጡን ማንነቱን ለመሸከም ወስና ገብታ በጥቂት ጊዜ ተሳክቶላታል።
ነው። በፈረሰው በኩል ለመቆም አይደለም። በፈረሰው በኩል ለመቆም ግቡ። ፍጹም ነገር ከራሳችን ያጣነውን ቅድስና ከሰው አንፈልግም። ሽንኩርት ስትከትፉ ድንች እጃችሁን ቆርጣችሁ አታውቁም? ሰው መጥቶ ነው፣ ክፉ ሰው መጥቶ ነው ያደማችሁ። እኛ እንኳን ለእኛ ክፉ ነው ከሆንን፣ እጃችን ለእጃችን ተሳስቶ ክፉ ካረገ ከራሳችን ያጣነውን ቅድስና ለምን ከሌሎች እንፈልጋለን ነው። እኛ ጋር እንደጠፋው ነው እነሱም ጋር የታጣው። እኛም ጋር እንደጎደለ ነው እነሱ ጋር የጎደለው። ፍቅር ማለት ፍጹም ሰው ፈልጎ ማግኘት ሳይሆን ጎደሎውን ሰው ፍጹም አድርጎ መቀበል ነው። ፍቅር ማለት በሉ እስቲ፣ ፍጹም ሰው ፈልጎ ማግኘት ሳይሆን ጎደሎውን ሰው ፍጹም አድርጎ መቀበል ነው። ይሄ ነው እና የፍቅር ጉልበት ዓለምን ጦረኛው ለትልቅነት የሚሰሩ ይሞታሉ። ለትልቅነት የሚሰሩ ይገላሉ። ትልቅ ስራ የሚሰሩ ይሞታሉ። ክርስቶስ ለትልቅነት አልሰራም፣ ትልቅ ስራ ነው የሰራው። በመሞት ነው የመጣው። ለትልቅነት ሰሩ እነ ጦረኛው ናፖሊዮን፣ እነ ታላቁ እስክንድር ብዙዎችን ገድለዋል። ግን ለትልቅነት ስለሰሩ እስካሁን የሉም። ክርስቶስ ግን በመሞት ትልቅ ስራ ሰራ። አፍላጋትን ፈጥሮ ተጠማ። ሰማይ ምድርን ያለበሰ ሁሉን ያስዋበ እሱ ግን ተራቁቷል። የተቀመጠበት አህያ የሰው፣ ፋሲካ ያደረገበት ቤት የሰው፣ የተቀበረበት መቃብር የሰው፣ ራሱን ባዶ አድርጎ የሌሎችን ባዶነት ግን እየሞላ የመጣ አምላክ በዚህ መንገድ ነው ያሸነፈ። እና የፍቅር ጉልበት ለሰው ልጅ ትልቅ ነው። ስናውቅ ለብዣ እንጠቀም። ይህን ተናግሬ ላብቃ። አንድ ምሳሌ፣ አንድ ሰው ነበረ ይባላል። በጣም ባለጠጋ ነው። በጣም ባለጠጋ እና ጓደኞቹ ብዙ ናቸው። ይጋብዛል፣ ያበላል፣ ያጠጣል። ያላንተ ያላንተ ይሉታል ሁል ጊዜ። አንድ ቀን ግብዣው ሲቆም መበሳጨት ጀመሩ። ሲጎድል አይወዱም። ልክ እንደ ራሳቸው ነው የሚያዙበት። እንዴ ሲጎድልብኝ አንድ ቀን ይህን አላደርግም ብለው ለምንድን ነው የሚበሳጩት? አጥቶ ነው ለምን አይሉ፣ ለምን አይረዱም? ይሄ ፍቅር መፈተን አለበት አለና አንድ ቀን በር በተዘጋበት ጠራቸው ተራ በተራ። አረ ጉድ ሆንኩኝ ጓደኞቼ፣ ከእናንተ ውጭ ሰው የለኝም፣ ከጉድ አውጡኝ አላቸው። ምንድን ነው አሉት። እውነተኛ ታሪክ ነው። ምንድን ነው ሲሉት፣ ይኸውላችሁ ትናንት ከሰው ጋር ተጣልቼ እጄ ላይ ሰው አለፈ፣ ሰው ሞተብኝ፣ ገደልኩት። ምን ላድርግ ሲል፣ እንዴ ሰው ሞተ፣ በል እኛንም እንዳታነካካን ላጥ። ያኛውንም ሲነግረው ላጥ። ስምንቱም ጓደኞቹ ላጥ። አንድ ቀን ሻይ ጠጣ ብሎት የማያውቅ የእናቱ ልጅ አለ ወንድሙ። አንድ ቀን ተጎሳቅሎ ቢኖር ጠራውና እጄ ላይ ሰው አለፈ አለ። ሰው አለፈ እና የሰው ውስጥ ነው። አዎ በል አሁን የምናደርገው ሁለት ነገር ነው። አንደኛ እግዚአብሔር ከረዳን አሁን እንቅበረው፣ ማንም ሳያውቅ። እግዚአብሔር ረድቶ ካልታወቀ በድብቅ ንስሐ አባት ጋር ወስድና ንስሐ ትገባለህ። በዛ ይቀራል። ገፍቶ መጥቶ ግን ከታወቀ እኔ ነኝ የገደልኩት እላለሁ፣ እኔ እታሰርልሃለሁ፣ አንተ ነፃ ትወጣለህ። ወዲያው ልቡ ተሰበረ። ሰው አልገደልኩም አውቄ ያለውን ሀብት በሙሉ ከዛሬ ጀምሮ ለአንተ ፈርሜያለሁ ብሎ ሰጠው። ያልሞተ ገሎ ነው ጓደኞቹን የፈተናቸው። ፍቅራችን ሊፈተን ያስፈልጋል። ፍቅራችን ምን አይነት ላይ ነው? እኛ እኮ ለመጣላት ገና ምክንያት ጎደሎ ነገር ባገኘሁበት ብለን ነው እኮ የምንፈትነው። ሰውየው ሲያልፍ ፎቅ ላይ ሆነን ስልክ የደወልን ያነሳል አያነሳም? ታነሳለች አታነሳም? አንዴ አራት ኪሎ እንዲህ አደረገ እኮ። አንዱ ደወለና አንድ አባት ጋር ደውሎ አያነሱም። አነሱና ስብሰባ ላይ ነኝ አለው። እያያቸው ስብሰባ ላይ ነኝ። እንዴ አባቴ ምን ነው ብቻዎትን ይሄዳል? እያየሁት ነው አላቸው። እኮ ከራሴ ጋር መሰብሰብ አልችልም፣ ቀጠን ያለ ስብሰባ። እና ስንፈትን ተፈትነን እኮ ነው። መጀመሪያ እኛ ተፈትነን ነው። አንድ እኮ አለች የተፈተነች፣ ባሏን እሷ my love ብላ save አድርጋለች።
ባሌ ደግሞ እኔ ምን ብሎ save አድርጓል ብላ ስልኳን ወስዳ ከእሷ ወደ እሱ ስደውል ኮቪድ-19 ይላል። እና ሲፈትኑ መፈተን አለ። አሁን ስላላመን መጀመሪያ ተፈትናለች ማለት ነው። አንዳንዱ ጓንታናሞ ብሎ save የሚያደርጋል። እና ስትፈትኑ እየተፈተናችሁ ነው። ፍቅር ግን እሱ ጋር ባይኖርም እኔ ግን እወደዋለሁ ነው። እሱ ባይሰጠኝም እኔ እሰጠዋለሁ ነው። እሱ ባይረዳኝም እኔ እረዳዋለሁ ነው። ሰጥቶ መቀበል፣ ይሄን አበባ ይሰጠኛል ብሎ አበባ መስጠት እኮ ንግድ ነው እንጂ ፍቅር አይደለም። ባይሰጥም ግን ፍቅር ያዘዛችሁን አድርጉ። እናንተ እልክ አትጋቡ። ፍቅር ያዘዛችሁን ሁኑ። የሆናችሁ ፍቅር ያዘዛችሁትን። የአርሰናል እግር ኳስ አሰልጣኝ እንግዲህ አንድ ጊዜ አርሰናልና ማን ቸልሲ የሚባል ቡድን ሲጫወቱ ገፈተሩት፣ ሞሪኖን ገፈተሩት፣ የቸልሲውን አሰልጣኝ ይላሉ ስፖርተኛ። ከዛ በበነገው ምን ነው እሶ ትልቅ ሰው አልነበሩ አላቸው ጋዜጠኛው ቬንገር። እንዴት ይገፈትራሉ አሰልጣኙን? እኔ እኮ አይደለሁም በወቅቱ ያረኩት፣ እኔ ያረኩት ሰው ጨዋታው ያረገኝን ነው የሆንኩት። የጨዋታው ስሜት ያረገኝን ነው። ሰው መሆን ያለበት በፍቅር ሜዳ ላይ ፍቅር ያደረገውን ነው ማድረግ ያለበት። ከእገሌ ካልመጣ አትበሉ። እሱ ካልደወለ እናንተ ደውሉ። እሱ ሰላም ካለ ሰላምታ ስጡ። ስትፈሱ የማይሸነፍ ነገር የለም። ፍቅር ጉልበት አለው። በነገራችን ላይ በኃይል ያሸነፈ የለም፣ በእልክ ያሸነፈ የለም። ክርስቶስ አንተ አምላክ ከሆንክ ራስህን አድን ከመስቀል ላይ ውረድ ሲሉት አልወረደም። እንኳንም አልወረደም። እንኳንም ራሱን አላዳነም። ራሱን ቢያድን እኛ አንድንም። ክርስቶስ በእልክ ሳይሆን በፍቅር ነው ዓለምን ያዳነው። አይሁድ እሱ ፍቅር ይወረውር ነበረ፣ ይቅር በላቸው እያለ ገና ይቅርታ ሳይጠይቁት እሱ ራሱን አስፈቅዶ አይደለም ይቅር የሚለው፣ ይቅርታ የባህሪው ነው። እነርሱ ጦር ይወረውራሉ፣ እርሱ ግን ፍቅር ይወረውራል። የእነሱ ጦር አለቀ፣ የእሱ ፍቅር ግን እስካሁን ዘለቀ። የሚዘልቀውን ፍቅር እንያዝ፣ ታላቁን ኃይል እንልበስ። ያስተማረን እግዚአብሔር የተመሰገነ ይሁን። ነገ ደግሞ በሰፊው ነገ እንገናኛለን። ጠዋት ነው አይደለም? ጠዋት ገብርኤል እንግዲህ እጥፍ ሆናችሁ ቅስቀሳ አድርጉ። ሰው ሶስት ሰው አራት ሰው እንደናንተ ቢያንስ ወይ ሰዓት ኃጢአት አልሰራችሁም፣ ሰው አላማችሁም፣ ክፉ አላያችሁም። እግዚአብሔር ብቻ ያሰማችሁ፣ እግዚአብሔር ብቻ የተናገራችሁ እና ባልንጀሮቻችሁን ና በሉ። ዳግማዊ ቁልቢ ቅዱስ ገብርኤል ስለት ሰሚው ታቦት ጋር ነገ ጠዋትም አለን፣ ከሰዓትም እዛ ቤተክርስቲያን ነው ነገ አይደለም? እና እዛ ሁላችንም እንደሞላን እንደዚህ ነገ መተን ያለችን እቺ ሳምንት ብቻ ናት፣ እቺ ነገ ብቻ ናት ያለችን። ወደ ሀገር ቤት እንመለሳለን። የማንቂያው ደወል በተለያዩ ክፍላት ሀገራት እያያችሁ ነው አይደለም?